ኡን ስትመለከቱ እሱን is it claiming ontological claim እያደረገ ነው ወይስ what the book does to you፣ መጽሐፉ በሰው ልጆች ላይ የሚያደርገው ነው ወይስ ለመጽሐፉ ontology ነው claim እየተደረገ ያለው? እዛ ላይ context ኡን ስትመለከተው።
Subject ኡ ማን ነው? ቴዎፕኒስቶስ የሚለውን ነገር ለማን ነው የሰጠው? ለተደራሲያኖቹ ነው ወይስ ስለ መጽሐፉ እያወራ ነው?
ስለ መጽሐፉ ontological claim ነው እየተደረገ ያለው ወይስ መጽሐፉ ሰው የምዕመናን ህይወት ላይ የሚሰራውን ስራ ነው? From that you can demonstrate something ለማለት ፈልጌ ነው።
አዎ፣ ሁለቱንም ነው የተናገረው እዛ ጋር።
Is it what the book is or what the book does to you? Context ኡ።
ሁለቱንም ተናግሮታል ነው ሀሳቡ። መቼም ስለ አሁን ቴዎፕኔስቶስ ወይም ደግሞ እስትንፋሰ እግዚአብሔር ያላቸው መጽሐፍት ብሎ እየተናገረ በኋላ ላይ ህይወትን ለማቅናት ይሄ ስለ faith ምናምን ለክርስቲያኖች የሚጠቅመውን ነገር ደግሞ ቀጠል ብሎ ይናገራል። ግን ያ ነገር subjective case ኡ ማን ነው ነው ዋናው እየተነገረለት የመጣው፣ ይሄን ሁሉ የሚያደርገው በክርስቲያኖች ህይወት ላይ ይሄንን ነገር የሚያደርገው ማን ነው የሚለውን ነገር ስትመለከት መጽሐፍ ቅዱስ ነው።
So አዎ፣ ለምሳሌ አንዳንድ translation ኖች "Every scripture is God breathed" ብሎ ተርጎሙታል። አንዳንድ scripture ኦች ግን context ኡን consider በማድረግ "Every scripture is salvific"፣ አዳኝ ነው፣ ህይወትን የሚሰጥ ነው ብሎ ተርጎሙታል። So which one do you think context ኡ የሚወስነው የትኛው ነው? Salvific የሚለው ነው ወይስ salvific ከሆነ functional ይሆናል። Functional ይሆናል ማለት መጽሐፉ በምዕመናን ላይ ህይወት ላይ የሚሰራውን የሚናገር ይሆናል ማለት ነው። In this case ontological claim እየተደረገ አይደለም ማለት ነው። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ meaning የእግዚአብሔርን ሐሳብ የያዘ ወይም መንፈሳዊ መልእክት የሚያስተላልፍ መጽሐፍ ሁሉ ለምክር ለተግሳጽ ይጠቅማል ወደሚለው conclusion ይወስዳል ማለት ነው። ልክ ነኝ?
Salvific ብሎ የተረጎመ አባት አለ፣ የቤተ ክርስቲያን አባት አለ። በዛ አይነት ወይ እንትን ስለሚለን ማለት ነው።
አሁን ተመልሼ
እሺ መምህር።
ይቅርታ አልሰማሁም። ምን አልክ?
Salvific የሚለውን ነገር ከየት አመጣኸው? አንደኛ
Salvific, okay፣ salvific አትናቴዎስ አትናቴዎስ salvific means አዳኝ ማለት ነው።
ከቃሉም ተነስተህ።
ህይወትን የሚሰጥ፣ salvific ህይወትን የሚሰጥ ማለት ነው። እንደዛ
ከግሪኩ ቃል ውስጥ እንዴት አውጥተህ እስቲ ያሳየኝ።
ማስረጃ፣ okay፣ salvific የሚለውን።
አዎ፣ ምክንያቱም ቴዎፕኒስቶስ አይደለም የሚለው?
በጣም ጥሩ፣ በጣም ጥሩ።
እስትንፋስ የሚል ነገር አለው አይደል? ኒውማቶስ ማለት እንግዲህ መንፈስ ማለት ነው። ወይም ፕኒውማቶስ ብለን የምናነሳው ነገር ስለ እስትንፋስ ስለ መንፈስ የሚናገር ነው።
So I think verse ኡን የተረዳኸው አልመሰለኝም ወዳጄ። Every scripture is God breathed።
ብዙ ጊዜ ነው የምናነበው by the way እሱ part ላይ ስለ infallibility እንትን ስለምንል።
So salvific ተብሎ ሊተረጎም አይችልም ነው የምትለው?
እኮ salvific የምትለዋን ከቃሉ ከግሪኩ ቃል እስቲ ያሳየኝ ነው። ኒውማቶስ የሚል ነገር ይኖረዋል በውስጥ እንትን። ቴዎፕኒስቶስ ማለት እሱ ነው። እስትንፋስ ኒውማ ማለት ምን ማለት ነው? ወይም ደግሞ ፕኒውማ፣ ያው አንዳንዶች ፕኒውማ ብለው ስለሚያነቡ ተውና እሱን፣ ኒውማ ማለት ምን ማለት ነው? እስትንፋስ ማለት አይደለም?
እሱ እስትንፋስ ነው። እሺ።
እና ታዲያ salvific የሚለውን ከየት አመጣኸው አንተ?
So ቃሉ ቀጥታ ontological claim ነው እየተደረገ ያለው በምንም አይነት መልኩ። ለምሳሌ linguistically የተለመዱ ነገሮች ናቸው። ለምሳሌ አንድን ነገር ባህሪው ሳይሆን just እንትኑን ለመግለጥ፣ ዲግሪውን ለመግለጥ እንደዚህ አይነት ቃላቶችን መጠቀም ትችላለህ። ባህሪው ሳይሆን
እኮ lexicon ትሰጠኛለህ ወንድሜ?
ቆይ፣ salvific የሚለውን አሳይሃለሁ። እነሱ ምንም ችግር የለውም። አሁን የማይመች ቦታ ላይ ስላልሆንኩ ነው። So salvific የሚለውን አይከተልም ነው የምትለው?
በቀጥታ ቃሉን አንፈታውም ነው። ግን salvific የሚለው ነገር ከጥቅሙ አንጻር የሚሰጠውን ነገር ከሆነ እየተወራ ያለውም ስለ salvation ነው አይደለ? ህይወትን ከማቅናት አንጻር ስለ እምነትም እያወራ ስለሚመጣ context ኡን ዝም ብለህ ስትመለከተው በመጽሐፍ ቅዱስ እነዚህ እስትንፋሰ እግዚአብሔር የሆኑት scripture ለእነዚህ አይነት ህይወትን ለማቅናትም ስለሚጠቅም ስለ salvation ነው indirectly እየተናገረ ነው directly እየተናገረ የሚመጣው።
So ከዛ አንጻር እንደዛ ብለህ ልትናገር ትችላለህ። ግን የቃሉን definition አሁን ስለ linguistical ስለሆነ argument ስለሆነ ያነሳኸው ከቃሉ ተነስተህ እንደዛ salvific ብለህ እንትን ልትል አትችልም። By the way እነ ትሬንት ናቸው ሀሳብ ሲናገር የነበረው፣ ያው ምላሽ ተሰጥቶበታል። By the way ለማንኛውም መምህር መጥቷል። እሳቸው ጋር እንትን ልበል።
Okay እሺ፣ ትቀጥላለህ። ከመምህር ጋር ምንም ችግር የለውም። So አንደኛ from that context አሁን ፓሳ ግራፊ all scripture የሚለው የትኛውን የሚያመለክት ነው?
አሁንም በጣም ሰፊ የሆነ ነገር ነው እየተነሳ ያለው ወንድሜ።
አይ፣ all scripture የሚለው
Time ኤ በጣም
within minute የምትመልሰው ስለሆነ all
አይደለም፣ ማብራራት አለበት። መቼም clarification ምናምን ሲያስፈልገው ዝም ብዬ እንትን አልልበትም።
So የትኛውን የሚያመለክት ነው?
በዛን ዘመን scribe ስለተደረጉት ጽሁፎች ነው። ብሉይ ኪዳን ነው በዛን ዘመን ያለው። ህይወትን ለማቅናት ምናምን ብሎ ሲናገር ስለ scripture እያወራ ነው።
So which ultimately negates any other book እንደዛ።
ምን አይነት book አለ ለምሳሌ?
እሺ፣ do you agree ማንኛውም መንፈሳዊ ነገር የሚያትት መጽሐፍ በጥንት ጊዜ ቲያፔኔስቶስ ተብሎ ይጠራል። ትስማማለህ በዚህ?
ለምሳሌ?
ማንኛውም መንፈሳዊ መልእክት።
አይ፣ ማንኛውም ተብሎ እኮ claim አይደረግም። እኔ እንድመልስልህ
እንደ scripture designate የሚደረጉትን ብቻ ሳይሆን ማንኛውም ማንኛውም መንፈሳዊ ጽሑፍ።
አይደለም። አሁን By the way ይሄ ገባኝ። እሺ ልመልስልህ። By the way ይሄ ማንኛውም ሲባል ከውጭም ከምናምንም እያነሳ አይደለም። ለምሳሌ ሐዋርያው ቅዱስ ጳውሎስ ሐዋርያ ስራ ላይ ብትመለከት ከግሪክ ከ heathen ኦችም ራሱ ለምሳሌ መጽሐፍ ይጠቅሳል። ከግሪካውያኖችም አንዳንድ philosophy የእናንተ እንትኖች እንደዚህ እንደዚህ ብለው ጽፈዋል ምናምን እያለ ይናገራል። ያ ቴዎፕኔስቶስ ነው እንዴ? አይደለም። ግን እንትን ለምሳሌ ወይም ደግሞ ሀሳቡን ለማስተማር የተጠቀመባቸው አንዳንድ እንትኖች አሉ። Refer ያደረጋቸው እንትኖች አሉ። ከነሱ context አንጻር ለመናገር ስለ ግሪክ ሰው ስለሆነ እየሰበከ ያለው፣ እነሱን ደግሞ ያው በግሪካውያን እንትን ውስጥ framework ውስጥ ነው ለማስረዳት ይሞክራል። ግን ያንን ነገር እየተናገረ ነው ወይ? ቆይ አንዴ፣ አሁን
ቲያፔኔስቶስ ገና ከጅምሩ የብሉይ ኪዳን መጽሐፍትን ብቻ ለመጥቀስ የተጠቀሙ ነው የሚጠቀሙት በፊትም።
እኮ እየጠየኩ ነው። ሌላ መጽሐፍ ቅዱስ አለ? ሌላ እንደዚህ አይነት ቴዎፕኔስቶስ ተብሎ claim የምታደርግላቸው ሌላ መጽሐፍ አለ? ካለ ንገረኝ፣ ችግር የለም።
Therefore I know እኔ የነገርኩህ even in third century, second century ማንኛውም ነው አንተ scripture ተብሎ designate ከተደረጉ ነገራት መጽሐፍታች ውጪ ያሉ ምናልባት ስለ መንፈሳዊ ነገር የሚያትቱ ነገሮች ቲያፕኔስቶስ ተብሎ ይጠራሉ።
ችግር የለም። አይ ቆይ፣ አሁን እዛ ጋር context ውስጥ ሆነን እናውራ።
ግልጽ ነው። Okay ወይ።
ቆይ አንዴ context ውስጥ እናውራና በዛን ዘመን ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በሚጽፍበት ዘመን ምን አይነት scripture ነበር?
ምን አይነት scripture ነበር?
ሌላ
ምንን ነው refer እያደረገ ያለው የሚለውንም ተስማማ።
እሺ፣ ምንን ነው refer እያደረገ ያለው?
So እኮ አሁን ቲያፕኔስቶስ የሚለውን ontological claim አድርገህ rigid እንዳትሆን ነው እየነገርኩህ ያለሁት። ምክንያቱም ቲያፕኔስቶስ ተብሎ የሚጠሩ መጽሐፍቶችም ነበሩ። ቲያፕኔስቶስ የሚለው more of broad term ነው። አንተ ዛሬ specific አድርገህ እንደምትጠቀመው አይደለም ለማለት ነው። ትስማማለህ? ይሄን?
ችግር የለም። በዛን ዘመን የነበረው ሐዋርያው ቅዱስ ጳውሎስ፣ ጥያቄን አንዴ እንትን በለውና፣ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በሚጽፍበት ጊዜ ቲያፕናስቶስ ብሎ ሲናገር በዛን ዘመን የነበሩ ጽሁፎች እነማን ናቸው? አሁን ላይ tradition ትላላችሁ። እሺ፣ በዛን ዘመን ምን አለ?
ያው
ከመጽሐፍ ቅዱስ ውጭ፣ ከ scripture ውጭ?
Primarily የምናነሳው አይሁድ መጽሐፍትን ሊሆን ይችላል። ሌሎች የሉም ብለን ግን ማድረግ አንችልም።
እኮ ሌሎች ካሉ ንገረኝ።
Conclusive case ሌሎች የሉም የሚል conclusion የምትሰራው አንተ ነህ። Burden of proof አንተ ጋር ነው የሚኖረው።
አይደለም፣ በዛን ዘመን አሉ ስላልክ አሁን ወደፊት የሉም እያልኩ አይደለም። እሱ ላይ ወደፊት እንጠያየቃለን።
From the language ቲያፕኔስቶስ የሚለው broad term ን እንደሚከተል፣ ዛሬ specific የሆነውን scripture ብቻ እንደማይከተል አሳይሃለሁ። ከ third እና ከ second century ቲያፕኔስቶስ ተብሎ የተጠሩትን ማለት ነው። So It doesn't matter። ነገር ግን ራሱ ጳውሎስ ለጢሞቴዎስ ሲጽፍለት፣ ጳውሎስ ለጢሞቴዎስ ሲጽፍለት ቴዎፕኒስቶስ God breathed scripture primarily አይሁድ መጽሐፍት ናቸው ብለን as to what the book was እኮ ምንም እኮ የሚናገረው ነገር የለም። Infer ነው የምናደርገው ራሱ ከዛ ከእንትኑ ከጥቅሱ። So እንደዚህ እያለ ያለው ምናልባትም circulate የሚያደርጉ የአይሁድ መጽሐፍትን ነው ልንል እንችላለን። ሌሎች የሉም የሚል conclusive case ግን አንሰራም። ምክንያቱም ገና ከጅምሩ ቴዎፕኔስቶስ broad term አለው። ዛሬ specific ሆኖ የተወሰነን መጽሐፍ ብቻ የሚያመለክት ነው ብለህ linguistic claim establish ልታደርግ አትችልም ነው የእኔ ጥያቄ።
Primarily ለእነሱ ሰጠህ፣ የአይሁዳ መጽሐፍ ስላለ።
ጆናታን፣ አሁን ይሄ የጠቀስከው ጥቅስ መጽሐፍ ቅዱስን ብቻ እንዴት support እንደሚያደርግ አስረዳንና ከዛው ከመምህር በረከት ጋር ብትወያዩ ደስ ይለኛል።
አይ፣ መጽሐፍ ቅዱስ እንደሚያደርግማ ሁላችንም ተማምነናል። እዚህ ያው እሱ ብቻ አይደለም ነው የሚለው እሱ ላይ።
No፣ አይ፣ መጽሐፍ ቅዱስ ብቻ ጋር እንዴት እንደሚገናኝ ንገረን እና ከዛው ከመምህር በረከት ጋር።
መጽሐፍ ቅዱስ ብቻ ጋር ሳይሆን ቅድም ሚካኤል ልጠይቀው ያሰብኩት ምንድን ነው፣ እነዚህ መጽሐፎች እንግዲህ እየተናገረ ያለው ስለ scripture ነው። አንደኛ ችግር የለም፣ በ broad sense ም ራሱ ብትረዱትም ባትረዱትም ምንም የሚያመጣው ነገር የለም። አንደኛ primarily ስለ
ልትሆነው ይሄ 3:15ን።
የትኛው?
አይ፣ እንደፈለግክ አንተ ብቻ 3:16 ያነሳኸውን ከመጽሐፍ ቅዱስ ብቻ ጋር ልታገናኘው ፈልገህ መስሎኝ ነበር። በቃሽ።
አዴ ቅድም ስለ infallibility ነው እሱንማ ያነሳ ነው።
እኛም መጽሐፍ ቅዱስ ይሳሳታል ብለን አናምንም ማለት ለምን እንደጠቀስኩ አልገባኝም።
Okay፣ የጠቀስኩት ከእንትን አንጻር ነው። ቅድም አዱ ከሰማህ ስለ infallibility ን ስናነሳ የግድ infallible በሆነ way እንትን ማለት መጠቀም የለብንም የሚለውን ነገር ለማስቀመጥ ነው። ለማንኛውም እሺ፣ እኔ ስጠይቁኝ ነው ያንን ነገር ያነሳሁት እንጂ እናንተን በጠየኳችሁ ጥያቄ ላይ አይደለም ተመስርቼ።
እኔ ግን ዛሬ እየተረዳሁ አይደለም አድርጎ ይቅርታሽ። በቃ ከተረዱ አንተ ቀጥልሽ።
አዳምሻ።
Sola Scriptura ላይ እንከፍታለን ቤት፣ ችግር የለም።
ቅድም ወደ አነሳ ነው አንድ የመጨረሻ ጥያቄ ልጠይቅህና ወደ መምህር ብታልፍ ደስ ይለኛል። ማለት እስካሁንም የደከምነው እዚህ ድረስ ይሄን ሁሉ ሰዓት ፈጅተን አንተ truth ን እና infallibility እንደበላልቀህ ስላመጣኸው ነው እስካሁን አይደል? ከዛ ወደ ቴዎፔኒስቶስ ወደሚል ሀሳብ ተገባና እንትኑ ተለጠጠ ማለት ነው ፕሮግራሙና ቅድም እንዳልከው ግን ላሰምርልህ የሚገባው truth እና infallibility only የሚገኘው ከእግዚአብሔር ብቻ ነው። እና በእኛ ቤተክርስቲያን፣ በእኛ በኦርቶዶክስ ቤተክርስቲያን infallible የሆኑ ሁለት ነገሮች አሉ። አንዱ የእግዚአብሔር ቃል ነው። መጽሐፍ ቅዱሱ infallible ነው ብለን ነው የምናምነው እኛ። ምክንያቱም guided by Holy Spirit ስለሆነ፣ ቴዎከኒስቶስ ያልከው concept ስላለው ማለት ነው። ቤተክርስቲያንም ደግሞ ቴዎዲዳክቶስ ነች እንላለን። ታውቀዋለህ ቴዎዲዳክቶስ ምን ማለት እንደሆነ?
እውነትን አረጋጋጭ ወይም እውነትን የያዘች በሚለው ከሆነ።
ቴዎዲዳክቶስ ማለት ቤተ ክርስቲያን የምትመራው በእግዚአብሔር ነው፣ taught by God ማለት ነው። እና ለሌላ ቀን theological jargon ኦችን በመጠቀም እንትን ለማድረግ ባንሞክር ጥሩ ነው። ምክንያቱም አንተ የምታውቀውን የማታውቀውን ደግሞ እኔ እንደዚሁ ቃል አመጣብሃለሁ እና
እሺ ሚኪ፣ አይ
ከመምህር በረከት ጋር።
Sorry፣ በጣም sorry። እኔ ሲጀመር ያ የግሪክ ቃል ነው እንጂ እዚህ እንትን ለማለት አይደለም።
Yeah፣ ገብቶኛል። ግን infallibility እና truth
ታዲያ ምንድን ነው?
የማይገናኙ ነገሮች ናቸው። We just wasted like
አይ፣ ጭራሽ ይገናኛል፣ ይገናኛል። በጣም ነው የሚገናኘው። ስለ infallibility ቀድም እኮ መልሰሃል ራስህ። ቴዎፒኖሶስ የሚለውን እስትንፋሳ God breathe ብለን ቅድም ያስቀመጥነው
እንትን only from divine ከሆነ ነገር ነው የሚገኘው እንጂ ሁለት ነገሮችን፣ ለምሳሌ እኔ ፀሐይ በምስራቅ ትወጣለች የሚለውን ወይም ደግሞ ፀሐይ የ solar system ማዕከል ነች የሚለው truth ነው፣ ግን infallible አይደለም።
ሲጀመር proposition fallible infallible ብለህ ትናገርለታለህ?
Yeah፣ እኮ እሱን እኮ ነው የምልህ። ልትናገርለት አትችልም። በቃ ወይ truth ነው ወይ false ነው ልትለው ነው የምትችለው።
Okay፣ እኛ ስለ agent ነው ያወራነው።
እኮ agent ኡ አንድን ነገር infallible ም fallible ም የሚያደርገው agent ኡ ዋናው እግዚአብሔር ነው። ከእግዚአብሔር ውጪ infallible የሆነ ነገር ስለሌለ ማለት ነው።
ሐዋርያቶቹ infallible አይደሉ?
እኮ infallible ያደረጋቸው Holy Spirit ነው።
በቃ እኛ ምን አልን ታዲያ? አሁንም ቴዎፕኔስቶስ ራሱ የተነሳው ምንድን ነው? ከምን አንጻር ነው ያነሳው?
አዎ እኮ እኛ የምንለው ያ infallibility በቤተ ክርስቲያን ውስጥም አለ ነው እያልን ያለ ነው። ስለዚህ ቤተ ክርስቲያን መጽሐፉን infallibly መጽሐፉን የመተርጎም sole authority ያላት ቤተ ክርስቲያን ናት ነው የምንልህ እኛ።
ችግር የለም። ስለ ቤተክርስቲያን እናወራለን። ስለ ቤተክርስቲያን infallibility ላይ ሲጀመር አንተም ራሱ ቤተክርስቲያን infallible መሆኗን ማን የነገረህ? እስቲ ቆይ ንገረኝ።
ቤተክርስቲያን infallible መሆኗን ራሱ መጽሐፉ ይናገራል እኮ የእውነትና
መጽሐፉ infallible መሆኑን ማን ነገረህ? ቤተክርስቲያን ትለኛለህ።
መጽሐፉን
ከዛ ቤተክርስቲያን ማን ነው infallible መሆኗን የነገረህ? መጽሐፍ ቅዱስ circular እየሆነ አይመጣም።
Circular argument fallacy ልትለው ትችላለህ፣ ግን ይሄ እግዚአብሔር አለ ብሎ ከሚያምን ሰው የሚጠየቅ ጥያቄም አይደለም ይሄ ሲጀምር ማለት ነው። ያንን ግን ይኸውልህ ቤተክርስቲያን የእውነት አምድ መሆኗን ወይም ደግሞ መጽሐፍ ቅዱሱን ለማረጋገጥ ግን factual የሆኑ data ዎች ላይ መግባት ትችላለህ። ለምሳሌ biblical archaeology ማካሄድ ትችላለህ፣ እውነት ለመሆኑ ለማረጋገጥ ማለት ነው። ግን የመጽሐፍ ቅዱሱ infallibility ምንጭ እግዚአብሔር ነው። መጽሐፍ ቅዱሱን ግን factual በሆኑ scientific method ኦች ሄደህ ማረጋገጥ ትችላለህ። የተረጋገጠም ነው still እስካሁን ድረስ። ለምሳሌ ኢየሱስ ክርስቶስ በቤተልሔም ስለመወለዱ ሄደህ በ archaeological finding ከሮም መዛግብት check ልታደርግ ትችላለህ። እና ይሄንን check አድርገህ ማስረጃ መጽሐፍ ቅዱሱ infallible ነው የሚለውን ሳይሆን የሚነግርህ መጽሐፍ ቅዱሱ factual ነው የሚለውን ነው የሚነግርህ።
እሱ ላይማ ግልጽ ነው ግልጽ ነው። እሱ ሳይሆን ምልህ ስለ agent ኡ ከተወራሳ ነው። ያማ ሲጀመርም እኔ አንድ ነገር አስቀምጬ ነው የገባሁት አይደለ?
እኮ ስለ agent ኡ የምታወራው እግዚአብሔር መኖሩን ከሚያምኑ ሰዎች ጋር ነው።
ስለ statement እየተወራ
ለማንኛውም እግዚአብሔር መምህር በረከት ጋር ይቀጥሉ ቀጥሉ።
አንዴ እሺ አንዴ እንትኑን ላስተካክል። መጀመሪያ ስገባ ምንድነው መጽሐፍ ቅዱስ infallible ነው fallible ነው ብለህ የሆነ ስለ statement እየተወራ ከሆነ ልትናገርለት አትችልም። Infallibility ከምን አንጻር ነው? ከ capability አንጻር ነው፣ ችሎታ አንጻር ነው። ስለዚህ የግድ ያንን ነገር predicate ለማድረግ ከተፈለገ፣ infallible የሚለውን ነገር predicate ለማድረግ ከፈለገ የግድ active agent መሆን አለበት ነው። Active agent ካልሆነ ደግሞ ምን አይነት እንትን አሁን ለ statement ለ proposition ደግሞ ምን ብለን እንናገራለን? ያ ነገር እውነት አለው ወይም የለውም የሚለውን ወይም ደግሞ inerrant ነው የሚለውን ስለ inerrancy እናነሳለን ማለት ነው። ለ statement ለ proposition ኦች ምናምን ከሆነ ማለት ነው። እነዚህን መጀመሪያ distinct አድርጌ ነው የገባሁት። ሁለቱ ነገሮች መለያየት አለባቸው። ግን ደግሞ ስለ active agent እየተወራ ከሆነ ስለ ያው መጽሐፍ ቅዱስም by the way እስትንፋሰ እግዚአብሔር የሚለውንም ያነሳሁት ከዛ ነው። ስለ infallibility ያነሳል ብለህ እኮ ቅድም ተናግረሃል። እሱ ነገር መጽሐፍ ቅዱስ እውነት መሆኑን ምንድነው infallible ከሆነ ማስረጃ አንስቼ ካቀረብኩኝ ያ ነገር መጽሐፍ ቅዱስ infallible መሆኑን በራሱ ከተናገረ infallible ነው የሚለውን claim መናገር እችላለሁ። In short ሀሳቢ argument ካገኘው ግን አንተን ብጠይቅህ
አግኝቼዋለሁ። መጽሐፍ ቅዱስ እኛ infallible ነው ብለን እናምናለን። Plus
በቃ እንዴ መምህር በረከት sorry፣ ከትልቅ ይቅርታ ጋር አሁን በጣም 30 ደቂቃ ብዬ በጣም እየሄደብኝ ነው ሰዓት፣ ቢሮ መግባት አለብኝ። ቅድም ጀምሬ እንትን በጣም twist እየሆነ ስለመጣ ሀሳቦች ምናምን በኋላ እናንተ ትነጋገራላችሁ ጊዜያችሁን ወስዳችሁ። ግን መምህር በረከት የቅድሙን ነገር አንድ ጥያቄ ብቻ ልጠይቃቸውና እኔ ልውጣ። By the way next ላይ I think sola scriptura ላይ ገብተን በደንብ እንወያያለን። ሌሎች ወንድሞችም ስላሉ በደንብ ጥያቄዎችን መጠየቅ እንችላለን በዛ። ዛሬ እኔ ጥያቄ ብቻ ልጠይቅ ነበር የገባሁት። ለማንኛውም መምህር መጥተዋል።
አዎ አለ አለ ዮናታን።
እሺ አንድ ጥያቄ ልጠይቅዎት ቅድም ባነሳችሁት እንትን ላይ ማለት ነው። Tradition እስከምን ድረስ መሄድ አለባቸው ብላችሁ ታምናላችሁ የሚለውን ነገር ጠይቄ ነበረ። ስለ ቅዳሴ፣ ስለ ቤተክርስቲያን አንዳንድ ስርዓት authoritative የሆኑ magisterial የሆኑ authority እንዳላት የተወሰነ ነገር ብለውበት ነበረ።
ግን እኔ አሁን የተናገርኩት ከምን አንጻር ነው፣ በምን framework ውስጥ ሆኖ መልሱልኝ ብዬ ነበረ። ከ schismatic ኦች አንጻር አንዳንድ ክፍሎች አሉ፣ heresy ዎችንም ማንሳት ይቻላል። ከነዚህ አንጻር እንዴት ነው ልንዳኘው የምንችለው? መጽሐፍ ቅዱስን እንደፈለጉ ያው አንዳንዶችም ከቤተ ክርስቲያን ውጭም ሆኖ interpret ስለሚያደርጉ፣ by the way እኛም ቅድም እንዳልኩት ከቤተ ክርስቲያን ውጭ ሆነን interpret ማድረግ አንችልም። እና ማቲሰንም ራሱ አንድ የሚናገሩት ነገር እሱ ስለሆነ ቤተ ክርስቲያን ውስጥ ሆነን ነው interpret ማድረግ ያለብን የሚባለውን ነገር መያዝ አለብን። የእኛም ሀሳብ እንደሆነ ለመናገር ነው። ለማንኛውም እነዚህን schism ኦችን እንዴት እንትን ልንዳኝ እንችላለን? Tradition እነሱም አንዳንዴ tradition ስለሚጠቅሱ እና በምን አይነት way ነው ልንዳኛቸው የሚችለው ነገር የሚለውን ነገር ትንሽ የተወሰነ ብትሉበት አሪፍ ነው። ምክንያቱም እነሱም tradition አላቸው፣ እነዚህኞቹም claim አድራጊዎችም አሁን Christology ቢነሳ በሁለቱም side ያለው አንቲዮኳም አሌክሳንድሪያዋም የራሳቸው እንትኖች አላቸው፣ tradition አላቸው፣ ይዘው ነው የመጡት እና በምን አይነት way ይታረቃሉ የሚለውን ነገር የተወሰነ ነገር ብትሉበት ጥሩ ነው።
እሺ፣ ያው ቅድም አስቀምጫለሁ። እኛ መጽሐፍ ቅዱስ infallible የምንለው message ኡን ነው ብለናል። Even expression ኑ የተገለጠበት መንገድ የሰው ቋንቋ ነው የተጠቀመው። ስለዚህ አሁን ለምሳሌ ማርቆስ፣ ሁል ጊዜ እኔ የማነሳው ምሳሌ አለኝ። ማርቆስ የምወድህ ልጅ አንተ ነህ ብሎ ተናገረ። እግዚአብሔር አብ በሰማይ ሆኖ የምወድህ ልጅ አንተ ነህ ብሎ በአንተ ደስ የሚለኝ ብሎ ተናገረው በጥምቀት ይላል። ማቴዎስ ጋር ስንሄድ ደግሞ የምወደው ልጅ እርሱ ነው፣ እርሱን ስሙት ብሎ ተናገረ ይላል። ስለዚህ አሁን ዋናው message ኡ እግዚአብሔር አብ ለክርስቶስ ልጅነት መመስከሩ ነው። የተገለጠበት መንገድ ግን እንግዲህ እዚህ ጋር ብዙ ጥያቄ እናነሳለን ማለት ነው። ስለዚህ የመጽሐፍ ቅዱስ እንደ ቁርአን dictation ዝም ብለህ በቃ የሆነ ይሄን ጻፍ እየተባለ ቃል እየተነገረው የተጻፈ አይነት እንደዛ አድርገን አንወስደውም። አንደኛ እሱን እንውሰድ። ስለዚህ message ኡ ነው infallible ማለት ነው። ከ divine message ኡ፣ ከመለኮት የመጣው መልእክት ከእግዚአብሔር፣ because infallibility divine attribute ነው። የማይሳሳት፣ ሁልጊዜ እውነት፣ truth፣ ሊቀየር የማይችል፣ unchangeable፣ እነዚህ ነገሮች ለመለኮት የሚነገሩ ቃላት ናቸው። ስለዚህ ከመለኮት መልእክት ከመጣ infallible ነው ማለት ነው። አሁን problem ኡ ምንድነው? ያ infallible የሆነ message መጽሐፍ ቅዱስ ውስጥ ያለው ማን ነው የሚተረጉመው? ማን ነው extract የሚያደርገው message ኡን? ማንኛውም ሰው ይችላል? አይችልም። History is enough ማለት ነው። በታሪክ ራሱ ይሄ እንደማይቻል አይተናል። ብዙ ሰዎች ተወዛግበውበታል። ሁለተኛ historically ራሱ ቤተክርስቲያን ማንም ሰው ይተርጉመው አላለችም። ሐዋርያትም እንደዛ አላሉም። ስልጣን የተሰጣቸው፣ መጽሐፍ ቅዱስን እንዲጽፉ የተሰጣቸው ሰዎች ማንኛውም ሰው ይተርጉመው አላሉም። Interpretation ያስፈልጋል ማለት ነው። Interpretation ኑ ደግሞ divine መሆን አለበት አሁንም፣ ምክንያቱም divine የሆነውን message human በሆነ fallible በሆነ መንገድ interpret ስታደርገው fallible የሆነ aspect እያስገባበት ነው ማለት ነው። Ultimately doctrine ህ fallible ይሆናል ማለት ነው። ስህተት ይኖረዋል ማለት ነው። ወይም እርግጠኛ መሆን አትችልም። ለጊዜው እንኳ ስህተት ነው ብለህ ልትናገርለት ባትችል እርግጠኛ እውነት ነው ብለህ ልትናገር ግን አትችልም። የማይለወጥ እውነት ነው ዶግማ ብለህ መናገር አትችልም። ምክንያቱም infallible የሆነ ነገር ገብቶበታልና ማለት ነው። ስለዚህ infallible interpretation እንፈልጋለን። እሱ ምንድን ነው? አንደኛ ለ infallibility መሰረቱ ምንድነው? መጽሐፍ ቅዱስ ከተጻፈ ውጭ ያልተጻፈ tradition አለ። መንፈስ ቅዱስ inspire ያደረገው ብለን እናምናለን። ይሄ ራሱ መጽሐፍ ቅዱስ ነው የሚናገረው። የተጻፈውንም ያልተጻፈውንም ያዙ፣ በቃልም በጽሁፍም የነገርናችሁ ስለሚል ጥንታዊቷ ቤተክርስቲያን ሁለቱም ስላላት፣ tradition ኑም ስላላት፣ ጽሁፉም ስላላት የተሻለ ከኛ የተሻለ መረዳት እንዳላት፣ ትክክለኛ መረዳት እንዳላት እናምናለን። አንደኛ። ሁለተኛ መንፈስ ቅዱስ active ነው ብለን ነው የምናምነው። መንፈስ ቅዱስ በሆነ ዘመን በቃ የሆነ message ሰጥቶ ከዚያ በኋላ እስኪ እንዴት እንደሚተረጉሙ ልያቸው ብሎ ከሩቅ የሚያይን አይደለም። መንፈስ ቅዱስ actively ወደ እውነት ይመራል ሰዎችን። Interpret ያ የተጻፈው መጽሐፍ ቅዱስ ላይ ያለው message እንድንረዳ ያግዘናል ነው። ስለዚህ ያን እንዴት ነው የምናገኘው? ያ infallible የሆነ የመንፈስ ቅዱስ interpretation እንዴት ነው የሚገኘው? ወይ አይገኝም ማለት አለብን። Optimism ምንድነው? Pessimist መሆን አለብን ማለት ነው። እሱን ማግኘት አንችልም። የሚገኝበት መንገድ አልታወቀም።
Subjective ነው ማለት አለብን። ይሄ ቀቢጸ ተስፋ ነው ወይ የሆነ የሚገኝበት መንገድ አለ ቤተክርስቲያን ውስጥ ብለን ማመን አለብን። እኛ ሁለተኛውን option ነው የምንወስደው፣ የሚገኝበት መንገድ አለ የሚለው ነው። እሱ ምንድን ነው? Ancient doxology ዎች አሉ። ቃላት ትንሽ jargon እየተጠቀምን ነው። Doxology ዎች ማለት ጥንታውያን ስርዓት አምልኮ ሲፈጸም ጥንታውያን አብያተ ክርስቲያናት እንደ ጋራ የያዛቸው ፎርሙላዎች፣ ለምሳሌ ጸሎቶቻቸውን በቅድስት ሥላሴ ስም መጨረስ፣ worship ለአብ ለወልድ ለመንፈስ ቅዱስ እንደሚሰጥ፣ እንዲህ እንዲህ በመስቀል ማማተብ፣ ወደ ምስራቅ መጸለይ፣ ሌሎች ለምሳሌ creed ኦች ጥምቀት ለኃጢአት ስርየት የሚለው፣ ሌላ አዲስ ኪዳን ውስጥ ራሱ የገቡ tradition ኦች አሉ። የ public እንትኖች የነበሩ ማለት ነው፣ confession ኦች የነበሩ ህዝቡ ሲጠመቅ የሚመሰክራቸው እና እነዚያ ነገሮች rule of faith ይላቸዋል ሄሬኒዮስ። እንደውም እነሱ መለኪያ ናቸው፣ canon ናቸው፣ መጽሐፍ ቅዱስን መተርጎሚያ ናቸው ይላቸዋል። እነሱ ያስፈልጉናል ነው አንደኛ። ስለዚህ አንድ ሰው ይሄንን ትቶ ቢነሳ ይሳሳታል ማለት ነው። ይሄ ancient የሆነውን tradition፣ rule of faith፣ ጥንታውያን ቤተ ክርስቲያናት የሚመሰክሩትን ትምህርት በቅዳሴያቸው በአምልኳቸው በጋራ። አሁን schism ኦች ጋር ልምጣ ጆናታን። Schism ኦች local ናቸው እኮ፣ by nature schism local ነው። Schism የሆነ ቦታ ነው የሚነሳ፣ ይታወቃል። Schism universal ሊሆን አይችልም። Universal የሆነ schism የለም። Antiochian Alexandrian tradition ነው፣ expression ነው ማለት Antiochian እና Alexandrian tradition ነበር ማለት ከሁለት church ነበረ ማለት አይደለም። ሁለት tradition ነበር ማለት ይሄ tradition ኑ expression ነው። ይሄ emphasize የሚያደርጉት ነገር መለያየት እንጂ doctrinal difference ነበራቸው ብለን አናምንም። እስከ ኬልቄዶን ድረስ ጥንታዊቷ ቤተክርስቲያን Alexandrian tradition፣ Antiochian tradition ነበራት። By the way cultural እንትን ነው፣ dimension ነው። Culture ኡ ያ ክርስትና እንዴት ነው respond እንዲያደርግ ይፈልግ የነበረው ነው። Alexandrian tradition ስታይ በጣም ግሪክ influence ስለነበረ የግሪክ ደግሞ የ Platonism ምናምን culture ኡ ክርስትና ራሱን እንዴት ነው interpret እንዲያደርግ ያስገደደው በዘመኑ የሚለው እነዚህ ነገሮች ቤተክርስቲያን respond ያደረገችበትን መንገድ ነው እንጂ የሚያሳየው ቤተክርስቲያን በዛ ዘመን የተለያየ አስተምህሮ ነበራት የሚል አይደለም። እንደዛ እንወስደውም እንደውም ክርስትና ሁለቱንም ነው መያዝ ያለበት። ጥንታዊቷን ቤተክርስቲያን ደግሞ Alexandrian ብቻ ነኝ፣ Antiochian ብቻ ነኝ የምትልም አልነበረችም። ዮሐንስ አፈወርቅ Antiochian ነው አይደለ? የአንጾኪያ tradition ውስጥ የነበረ ሰው ነው። ግን ዮሐንስ አፈወርቅን Alexandrian tradition ውስጥ ያሉ ሰዎች የሚቀበሉት ነበር ትርጓሜውን። ስለዚህ በ schism ደረጃ እናያቸውም እነሱን ማለት ነው። መልክ ናቸው። የሆነ የክርስትና የተለያዩ face ኦች culture ኡን ተከትሎ የሚወጡ መልኮች ናቸው። Essential truth ኣቸው ግን አንድ ነው። በኋላ የሚነሱ schism ኦች ግን በምንድን ነው የለያቸው? ሄሬኔዎስ ለምሳሌ ምንድን ነው የሚለው? ከ Catholic Church፣ Catholic Church ማለት ይሄ አሁን Roman Catholic Church የሚለው የ denomination ስም ሳይሆን በሁሉ ባለችው ቤተክርስቲያን ውጭ ከዚያ ውጭ የሆነ ትምህርት የሚያስተምሩ ሰዎች schism ናቸው። Schismatic ምንድነው? Schism ውስጥ ያሉ ናቸው። በዚህ ስህተታቸውን እናውቃለን ብሏል። ስለዚህ ከሰፋው በሁሉም ከሚታወቀው ትምህርት ውጭ አዲስ ትምህርት የሚያመጣ አካል schism መሆኑ ይታወቃል ማለት ነው። እንደውም tradition እነሱ እኮ እንደውም ከመጽሐፍ ቅዱስ ይልቅ በ tradition ነው ስህተታቸው የሚታወቀው። መጽሐፍ ቅዱስንማ ያው ቅዱስ ኢሬኔዎስ እንዳለው ግማሹ የክርስቶስን ስዕል ይስልበታል፣ ግማሹ ደግሞ የሌላ አውሬ ስዕል ይስልበታል። ጥቅሶቹን እየገጣጠመ ቀለማትን ሰው ገጣጥሞ የተለያየ መልክ እንደሚስለው መጽሐፍ ቅዱስንማ ጂምናስቲክስ ሲጫወቱበት ነበር እኮ፣ ያው እንደምታውቀው ማለት ነው። እነ አርዮስን መጽሐፍ ቅዱስ ይጠቅሱ ነበር፣ ሌሎችም ይጠቅሱ ነበር። እንደውም tradition ነው እነሱን የለያቸው። እነሱን አንዱ የለያቸው አባቶቻችን እንደዚህ አስተምረዋል ወይ? ክርስቶስን ስናመልከው አልነበር ወይ? ክርስቶስን የኛ በፊት የነበረው tradition ክርስቶስን ፍጡር ብሎታል ወይ የሚል እንደውም የ tradition challenge ነበር ዋናው challenge። እና tradition እንደውም schism ን ይከላከላል እንጂ የ schism ማበረታቻ ሊሆን አይችልም። ስለዚህ እኛ optimist ነን ማለት ነው። መንፈስ ቅዱስ በዘመናት ሁሉ መጽሐፍ ቅዱስን interpret የሚያደርግበት፣ ሰዎችን ወደ እውነት የሚመራበት መንገድ አለ እስካልን ድረስ ያን በቤተ ክርስቲያን ውስጥ authority መስጠት አለብን። ከመንፈስ ቅዱስ ካለ ደግሞ infallible መሆን አለበት። ምክንያቱም መንፈስ ቅዱስ ብሎ fallible የሚባል ነገር የለምና ማለት ነው። ወይም መንፈስ ቅዱስን claim ማድረግ የለብህም። መንፈስ ቅዱስን መጥራት የለብህም። ከጠራኸው ደግሞ fallible ልትለው አትችልም።
እሺ መምህር፣ by the way አንድ እንትን ያነሱት ላይ የተወሰነ ነገር ነገር ለመጠየቅ
ይቅርታ ግን ከዘጋብኝ ስለሚለው ባትሪ በባትሪ ምክንያት ነው። እሺ ከዛ ተቋረጠ።
Okay እሺ፣ አሁን እንትን ያነሱት ስለ tradition፣ በ tradition እንመዝናቸዋለን ብለው ነበርና tradition ኑ እኮ አሁንም እየመዘን አይደለም ነው ችግሩ የመጣው እሱ ላይ ነው። በምን አይነት ሁኔታ ከተባለ አሁን ለምሳሌ ቅድምም አንድ የተነሳው Christology ላይ ብንሄድ Christology by the way የቃላት ልዩነት ብቻ አይደለም፣ በጣም ትልቅ እንትን አለ። Christology ላይ ራሱ ትልቅ ልዩነት አለ ነው ከ doctrine አንጻር። Christology አንደኛው doctrine ስለሆነ Christology ላይ የተለያየ፣ ለምሳሌ Saint John Damascus ን ብትመለከቱ John Damascus Cyril of Alexandria ን ይጠቀማል፣ የእሱን አስተምህሮ ምናምን ይጠቀማል። By the way የሚገርማችሁ Chalcedonian Christology ይዞ ማለት ነው። ግን ማንን ነው ያው argue ሲያደርግ የምትመለከቱት? በእናንተ Miaphysite ኦች በኩል ያለውን argument እንትን ይላል። ለምን ይሄ ስለ nature ሁለት nature ብለን ከ henosis በኋላ ሁለት nature ብለን ካልተናገርን የ consubstantiality ጥያቄ ራሱ ያስነሳል ብሎ የሚናገር አባት ነው by the way John Damascus ራሱ ማለት ነው። ስለዚህ consubstantiality በዛንኛው እንትን ውስጥ ሆነ ላናገኘውም፣ ይሄንን consubstantiality ን ራሱ lose እናደርጋለን የሚልን ሀሳብ ያስቀምጣል። የቃላት ብቻ ቢሆን ኖሮ እንትኑ ልዩነቱ ያለው እስከዚህ ድረስ ባልሄደ ነበረ። ሌሎች ሌሎችንም ያነሳል። ስለ ousia አሁን ለምሳሌ ሰቨረስ ያነሳውን ስለ collective nature or ousia ላይ ይሄ ከ Porphyry theory አንጻር አንድ የተጠቀማቸው እንትኖች አሉና ያንን ራሱ ያነሳና argue ሲያደርጉ ትመለከታላችሁ። በጣም ትልቅ argument። እሱ ብቻ አይደለም፣ ሌሎችም አሉ እንደዚሁ አባቶች፣ የ Chalcedonian Christology ን የሚቀበሉ አባቶች argue የሚያደርጓቸው ነገሮች ማለት ነው። Against ነው በእነዚህኛው side ላይ ያለውን tradition against ሆኖ ነው የሚናገሩት። ያው ቀለል ባናደርገው ጥሩ ነው ብዬ ነው። ሁለተኛ interpretation ራሱ ትልቅ ልዩነት አለ። Allegorical እና
እዚህ ጋር ከይቅርታ ጋር interrupt ለማድረግ አለብኝ። አንተ እነዚህ አባቶች fallible ናቸው ብለን ይማል የምታምነው John of Damascus ን?
አዎ፣ እኛ እንኳን እኛ እናንተም ትላላችሁ። አንድ አባት ብቻውን እኮ infallible ነው አትሉ።
ችግር የለውም። እሺ፣ የእኛን position misunderstand ማድረግ ይችላል ወይስ አይችልም John of Damascus?
እሱማ ግልጽ ነው እኮ miss ሊያደርግ ይችላል፣ ግን ደግሞ miss አድርጓል ብለህ ላትናገር ትችላለህ ነው።
Miss ማድረግ ይችላል ወይስ አይችልም? እሱ
እንዴ
misunderstand ሊያደርገው ይችላል የእኛን position misunderstand ማድረግ ይችላል ወይስ አይችልም? እሱ
ይችላል እያልኩ ነው እኮ።
በቃ ከቻለ በቃ ቀጥል። እሺ።
ተሳስቷል ልትለኝ ነው? አይደለም። አይ ይችላል እና ተሳስቷል ማለት አድርጓል ማለት አንድ
ችግር የለውም። አይ በቃ ሊሳሳት ይችላል በሚለው እንስማማና ቀጥል።
በቃ እኔ ዋናው claim እሱ አይደለም።
መመለስ እችላለሁ ጆ፣ እውነትም ተሳስቷል። እዚህ ጋር የአውጣኪን ትምህርት አይደለም የዛኔ አሁን ራሱ የአውጣኪን ትምህርት ይከተላሉ ተብሎ ነው ብዙዎቹ የሚሉትና እዚህ የኛ መጽሐፍ የጻፈው አለ ስለሱ።
እስቲ በኋላ ነው ጆን ደማስከስ ማለት እኮ ለ Eastern Orthodox ታውቃለህ አይደል? ስፒሮስ?
ትልቅ አባት ነው። ግን
እና እንዴት ነው ተሳስቷል ልትናገር የምችለው? Chalcedonian Christology ላይ Dyophysite፣ አንተ Dyophysite አትቀበልም እንዴ? በጣም እያጠራጠርከኝ
ልመልስልህ እዚህ መጽሐፍ ስለተጻፈ ጆን ዳማስኪን ወይም ሌሎችም በአራተኛው ጉባኤ አውጣኪ ተወገዘ። ከዛ ልዩነት ሲመጣ በዛ በኩል ያሉት የአውጣኪን ትምህርት ይዘው ነው የሄዱት ተብለው ነው የሚከሰሱት። እሱ ላይ ነው የሚጽፉት አባቶች ወደዚህ ያሉት ብዙዎቹ። የእሱም አሁን ያልከውን እንትን በዚህ በጉባኤ የሚሰበሰቡት ጊዜ ይሄን መጽሐፍ ወጥቶ እሱ የጻፈው እዚህ እንትን ተደርጓል። ማለትም ጆን ዳማስኪን ሲናገር በቃ በዚህ ጉባኤ የተወገዘው አውጣኪ ነው፣ ስለዚህ ይሄንን ትምህርት ነው የሚሞግተው።
አንድ አባት እንደዛ ብሎ ሲናገር አልሰማሁም። አንድ theologian
መጽሐፍ አሳያለሁ። ብዙ መጽሐፍ ነው የተጻፈው።
ጆናታን ከይቅርታ ጋር
ቆይ አንዴ አንድ ጥያቄ።
No, አይ እዚህ ጋር መግባት አለ።
Miaphysite ና
No, አይ Miaphysitism ን እንትን አድርገዋል ሞግተዋል ወይ? የኛ አስተምሮ Miaphysitism ነው እና እሱ ሞግተዋል ወይ? ከይቅርታ ጋር የምታውቀው ከሆነ፣ የማታውቀው ከሆነ የምናልፈው።
አዎ፣ አንድ ጥያቄ ልጠይቅህ እስቲ አዱ እዚሁ ላይ ማለት ነው።
Miaphysitism
አውጣኪ እኮ እንትን ለማለት ለመለየት ማለት ነው። አውጣኬ one composite nature ብሎ ያምናል?
አያምንም።
እሱ ምንድን ነው ብሎ ነው የሚያምነው?
እሱ አንዱ አንዱን ውጦታል ብለው የሚል።
ውጦታል፣ ጠፍቷል ነው። Composite የሆነ ነገር የለማ፣ nature የለማ።
ስለ completely እሱ ከሱ አፍ የወጣው እሱ አንደኛ completely መረዳቱም አልነበረውም። ይህ ማለት እዛ የተጻፈ ነገር ላይ ካነበብኩት ምንድነው እናንተ ካላችሁ ትክክል በቃ እቀበላለሁ የሚል ነገር ነው ያስቀመጠው። እና እንደዚህ የሆነ ነገር ይነግሩታል። አይ በቃ እናንተ የምትሉ ከሆነ ስለዚህ ይሄ ሰውዬ አልተረዳውም እና አወገዙት በዛ መሀል ማለት ነው።
ትክክል። አይ በጣም እዚህ ጋር እንትን እንላለን። ግን ጆን ደማስከስ ቀጥታ one composite nature ብለው አሌክሳንድሪያውያን
Okay, one composite nature ተቃውመዋል እሳቸው። ቆይ ቆይ አንድ ጊዜ።
አዎ።
እሳቸው ራሱ one composite nature ያምኑ የለ እንዴ? Composite እንደሆነ ያምራሉ እኮ።
አይ አሁን Dyophysite ላይ አሁን ለምሳሌ ይሄ ቴዎሎጎ ሳርኮሜና የሚለው
No, Dyophysitism ይላሉ። ሁለት አባት ልጥራለህ። John of Damascus, Maximus the Confessor, both of them believe composite የሆነ nature ብለው ያምናሉ። Composite መሆኑ እሱን ይቀበላሉ።
አይ አሁን
እኛና በእነሱና በእኛ መካከል ያለው ልዩነት I think የተረዳው አልመሰለኝም። በእኛና በእነሱ መካከል ማለት ነው። እነሱ ከ universal individual ሲያደርግ መሀል ላይ step የለም። ይሄ እኛ ጋር ለምሳሌ ምንድነው የሚባለው መክፈል የሚባል ነገር አለ። እነሱ ጋር መክፈል የሚባል ነገር የላቸውም። በቃ ያን ነው ዋናው ልዩነታችን። መክፈል የሚባለው step
Consubstantiality ላይ እንኳን ስቷል። አሁን እሱ አንተ ነው ያልከው እንጂ
Consubstantiality የሚያነሳው ምንድነው? Consubstantiality ላይ የሚያነሳው ምንድነው? እኛን refute ለማድረግ ስለፈለገ ለምሳሌ እናንተ አንድ nature ብላችሁ የምትሉ ከሆነ፣ one nature ብላችሁ የምትሉ ከሆነ then የትኛው nature ነው? አሁን እኛ አንድ nature ብለን ስንል አንድ simple የሆነ ነገር እያወራን አይደለም፣ ስለ አንድ simple ስለሆነ nature ማለት ነው። እሱ ግን ያው እሱ የራሱን አስተምህሮ አለ protect ማድረግ ያለበት። ስለዚህ እኛን ልክ በአውጣኪ መረዳት አድርጎ simple የሆነ አንዱ አንዱን የዋጠው አድርጎ ከዛ የትኛው nature ነው የሚል ጥያቄ ያ ጠየቀ ማለት እኮ የኛ መረዳት እንደዛ ነው ማለት አለ።
አይ እናንተ እንደዛ ተረዳችሁ። እሱ ሌላ ጊዜ Christology ላይ ስናወራ እንትን እንለዋለን፣ እንለየዋለን።
እኮ አይ composite nature ሆኖ የቱ የቱ ነው ማለት አትችልም እኮ።
አንድ ያነሳው
መጀመሪያ ሲጀምር እኛ እኮ simple አላለም። እሺ።
ጆናታን፣ ወደ Christology ከመግባታችን በፊት ግን ሌላ ርዕሱ እንዳይቀየር
ተቀየረ፣ shift እያደረገ ነው።
አንተ የጠቀስካቸው ሰዎች ለምሳሌ tradition ን claim ያደርጋሉ አይደል? ሁለት ባህሪም የሚሉት አንድ ባህሪም የሚሉት አንድ አንድ የሚዳኛቸው tradition እንዳለ claim ያደርጋሉ እንጂ በቃ ሁለት genuine tradition አለ እኛንም ተውን እናንተም ቀጥሉም አይሉም ነበር አይደል?
አዎ፣ ስለዚህ አይደል argue የሚያደርጓቸው።
እነሱ ራሱ የሚዳኛቸው ከነሱ በፊት የነበረ tradition እንዳለ confess እያደረጉ እኮ ነው።
እሱ አይደል እንዴ ዋናው ጥያቄ? እነሱም tradition ይዳኘናል ብለው ይናገራሉ፣ እናንተም tradition ይዳኘናል። የየትኛውን tradition እንከተል ነው አሁን ችግሩ እኮ። ሁለት አሁን ለምሳሌ እነሱ የነ Saint Gregory of Nazianzen ኒሳን ያነሳሉ፣ እነ ባሲልን ያነሳሉ፣ እነ ኦገስቲን፣ በተለይ ደግሞ ኦገስቲን
ሁለት tradition ን አይደለም invoke የሚያደርጉት፣ አንድ tradition ን ነው።
አይ ይሄንኛው tradition አያስፈልገንም ብለው አንድ የ Western tradition፣ አሁን ለምሳሌ በደንብ የሚታወቀው Western እና Eastern tradition አለ አይደለ? Western ኡ tradition
አላት ብለው አያምኑም ማለት።
አይ ይሄንኛውንም ይቀበሉታል። By the way አመዛዝነው የሚቀበሉት ነገር አለ። መመዘኛው
ምንድን ነው? ጥንታውያን አባቶች የተለያዩ genuine የሆኑ ልንቀበላቸው የሚገቡ የተለያዩ tradition ኖች አሉ፣ ተከባብረን እንኖር የሚል ትምህርት አይደለም ያስተማሩት። አንድ tradition ከሐዋርያት የተቀበልነው አንድ ሊዳኘን የሚችል tradition አለ ይሉና እንደዚያ ይነሱና ይሄንን accept አድርገው ይነሱና ግን የኛ ነው የኛ ነው የሚል ነው ጦርነቱ። ያ tradition እኛን ነው የሚደግፈው ወይስ አንተን ነው የሚደግፈው የሚል ነው እንጂ tradition አንድ ነው። Western ም Eastern ም ቢባል አንዱ እውነት አንዱ የቤተክርስቲያን አስተምህሮ የሚከፈል ነው። ሁለት እንደ መንታ ልጅ ሁለት የተለያዩ tradition ኖች genuine የሆኑ ልንቀበላቸው የሚገቡ tradition አሉ ብለው እንደዛ ያምኑ ነበር እንዴ?
እኮ አሁንም እኮ እሱ ላይ ነው አሁን ጥያቄ። ምክንያቱም አንድ tradition አለ ብለው ቤተክርስቲያን አንዲት ናት ብለው ነው የሚያምኑት አይደል? በዘመናት ውስጥ እነሱም claim የሚያደርጉት እቺ ኦርቶዶክሳዊት የሆነችው ቤተክርስቲያን or ደግሞ ምንድነው ይሄ ካቶሊክ የሆነችው ቤተክርስቲያን አንዷ ቤተክርስቲያን ናት ብለው ነው claim የሚያደርጉት። Western ኡም ጋር ብትሄዱ Eastern ኦርቶዶክሶችም ካቶሊኮችም ሌሎችም ሌሎችም ማለት ነው። ግን አሁንም tradition ይዘዋል እነዚህ ሰዎች። እነዚህ ቤተክርስቲያን tradition አላቸው። So ይሄ tradition እየዳኛችሁ አይደለም ነው ዋናው ነገር። ምን
ስለዚህ ተሳስቷል ማለት ነው።
ሊዳኛችሁ የሚችለው ነው ያልኩት እኮ እሱ ነው።
ስህተት ነው ማለት ነው ጆናታን።
ከሁለት አንደኛችሁ ያው ስህተት ውስጥ ናችሁ ነው።
ስለዚህ
እናንተ ጆ፣ እናንተ claim አታረጉ? አንዲቷ ቤተክርስቲያን ነው ብላችሁ claim አታረጉ? ስለዚህ
አይ፣ እሱ ላይ ሌላ ጊዜ
አጥፍቶ ጠፊ ልሆን አልኩት። ያንተም claim አታረጉ።
እኔ ስትጠይቀኝ እኔማ መጽሐፍ ሌላ የሚዳኝ ነገር አለ፣ ከሁሉም በላይ የሚዳኝ መጽሐፍ።
አሁን የሚሰባሰቡት ግን በምንድን ላይ ነው?
ስለዚህ ጆናታን፣ አሁን አንተ claim እያደረክ ያለው ይኸውልህ በጣም አደገኛ claim ነው። ጥንታውያን አባቶች tradition፣ አንድ tradition ምንፍቅናዎችን ስህተቶችን ሊለይ የሚችል tradition አለ ብለው tradition ላይ stick ማድረጋቸው ስህተት ነው። ምክንያቱም እሱ ነገር የለም፣ በ tradition መዳኘት አይቻልም እያልክ ነው እኮ አይደል?
Tradition ይዳኛል ስላልክ መምህር በረከት ከዛ ተነስቼ tradition ማ አልዳኘም።
እኔ እኮ አይደለም ጆናታን፣ ጥንታውያን አባቶች ሁሉ ብለዋል እያልኩ ነው። Tradition ን invoke አድርገዋል።
እኮ መፍትሄ ላይ ደርሷል እንዴ ነው ዋናው ነገር።
ስለዚህ እነሱ እነሱ fail
ምን ሆነ ነው? እስኪ ዝም አለ እንዴት እንዳለ አባቶችን
Invoke ማድረጋቸው ስህተት ነው ማለት tradition እውነትን ከሐሰት ሊለይ ስለማይችል የተሳሳተ መንገድ ነው የተከተሉት ማለት ነው።
አይደለም። እንደዛ ቢሆንማ እኛንም አብሬ ጠቅልዬ ጣልኩ ማለት ነው። ምክንያቱም እኛም tradition ግን
ታዲያ ምንድነው አልገባኝም።
መምህር ይሄ ግን
እኮ ጥያቄ
By the way, misunderstand እንዳደረግ tradition ብቸኛ authority ነው ከመጽሐፍ ቅዱስ ውጭ፣ ከሌሎች ቅድም ያልናቸው ነገሮች ብዙ patristic consensus እንዲህ እንዲህ ያልናቸው ነገሮች ሁሉ በአንድ ላይ ሆነው እንጂ tradition ብቻውን መመዘኛ ይሆናል አላልንም። Tradition ን እኮ ጠቅሰው መጽሐፍ ቅዱስንም ይጠቅሳሉ ደግሞ እና holistic ነው።
Okay፣ ስለዚህ tradition ብቻ መመዘኛ ትላላችሁ ብዬ አይደለም የተነሳሁት። በመጀመሪያ ግን tradition ሲሳሳት በምንድን ነው አባቶች ሲያስረዱ የነበረው?
እኛ sola
ለምሳሌ
Tradition አይሳሳትም ነው። እኛ tradition አይሳሳትም። Tradition ተሳስቶ ሳይሆን ሰዎች ለስህተታቸው tradition ን ድጋፍ እያደረጉ እንጂ tradition ተሳስቶ አይደለም።
አሁን ለምሳሌ Western ኡ tradition ስህተት ነው አይደለም?
Western tradition በአጠቃላይ?
አይ፣ እንደው በአጠቃላይ ቢሆን ስህተት አለው የለውም? እሺ፣ ምክንያቱም በአጠቃላይ
Western tradition ላይ ስህተት የምንለው ከኬልቄዶን በኋላ የገባው innovation እንጂ እኛ እኮ እንጠቅሳቸዋለን። ሃይማኖተ አበው ላይ እኮ Western Fathers አሉ።
አይ፣ ከዛ በፊት ባለው ላይም ስህተት አለው ብላችሁ የምትናገሩለት ነገር አለ። ለምሳሌ
ምን ለምሳሌ?
ለምሳሌ ከኃጢአት አንጻር
በግለሰብ ደረጃ ነው ጆ እያስቀመጠ tradition።
ሰዎችማ ግለሰቦች እኛም ጋር Eastern ኦች እኮ እነ ኦሪገን አሉ ለምሳሌ።
No. በቃ እኮ እሱ ላይ አይ በእንትን ደረጃ
አይደለም፣ እንደ ቤተ ክርስቲያን ነው እኛ የምንናገረው።
በግለሰብ ደረጃ አይደለም። አሁን ስለ ቤተ ክርስቲያን
የታወቀው የቤተ Western tradition ሲባል Western Church ለምሳሌ በጥንት ዘመን Western Church የምታምንበት በቃ consensus ያለው አስተምህሮ ሆኖ ምስራቋ ቤተክርስቲያን ነው አልቀበለውም ያለችው ነገር አለ። እንደዚያ ብትልማ ጉባኤ ትጠራ ነበር እኮ፣ ኬልቄዶን ላይ እንደተጠራው ጉባኤ ጠርታ ትቃወመው ነበር። ስለዚህ ጥንታዊቷ ቤተክርስቲያን Western tradition ን expression ኖች ቢለያዩም culture ቢለያይም accommodate አድርጋ ነው የኖረችው።
አይደለም። ከዛም በፊት ጉባኤያት እኮ አሉ እና አሁን ለምሳሌ ከቤተክርስቲያን tradition አንጻር አሁን Western tradition ስለ ኃጢአት አንስቻለሁ። ስለ original sin ያላቸውን አመለካከት ታውቃላችሁ። እንደውም የካርቴጅን ጉባኤ ላይ
ግለሰብ እኮ እያነሳ ነው ጆይ፣ ምን ነው?
ኦገስቲን ነው እንዴ? እሱ ብቻ ነው እንዴ ያንን tradition ያለው? በጣም ብዙ አባቶች እኮ አሉ ወንድሜ። Western ኡ ላይ የሮማን ካቶሊክ ማለትም በሮም ግዛት ውስጥ ያሉ ብዙ አባቶች አሉ።
Roman ካቶሊክ እኮ ብትል፣ Roman Catholic ከዛ በኋላ ከኬልቄዶን በኋላ እኮ አለ።
ግለሰብ ናት እሷ።
አሁን የግለሰብ አንድ አስተምሮ እያመጣ እኮ ነው እየተከራከርክ ያለው።
ቆይ ቆይ፣ Roman Catholic ከኬልቄዶን በፊት የለችም። አቢ ማነህ ዮባይ?
Catholic Church ነው ያለችው። አሁንም Catholic Church ነው ያለችው። አንድ ቤተክርስቲያን እኮ ነው ያለው።
Roman
ጆዬ፣ ምንድን ነው?
ከኬልቄዶን በፊት ያለችው የምዕራብ ቤተክርስቲያን unanimously የምትቀበለው፣ እኔ የግለሰቦች father ስሙ ነው፣ peculiar የሆነ view ያላቸው ይኖራሉ። እንደ አስተምሮ በ consensus practice የምታደርገው፣ የምትቀበለው፣ በ liturgy ዋ confess የምታደርገው ነገር ሆኖ ምስራቃውያኑ አንቀበለውም ብለው reject ያደረጉት አስተምሮ አለ።
እኮ ስለ ኃጢአት እኮ አነሳሁኝ።
እኮ ለምሳሌ ከኬልቄዶን
ኦገስቲን ላይ ብቻ አይደለም፣ trace back ስናደርግ ኦገስቲን ላይ ብቻ አይደለም፣ ሌሎችም አባቶች አሉ።
በፊት የነበረችው ቤተክርስቲያን ምንድን ነበር official confession ኗ ስለ ኃጢአት?
ይሄ እኮ የታወቀ ነው። ስለ original sin ያለውን አንድ እንትን ምልከታ ታውቃላችሁ አይደል?
ምንድን ነው እሱ? የ Western Church consensus የነበረው አመለካከት ነበረ በሱ ጉዳይ?
አዎ፣ እነሱም claim ያደርጋሉ፣ እኛም claim እናደርጋለን።
ምን የሚል ጆ፣ ምን የሚል አረዳድ የማይሆን ነው ጆ።
እኔ ዮናታን ልረዳ የምፈልገው ምን እንደው ታውቃለህ፣ Tradition ስታነሳ፣ ከይቅርታ ጋር tradition ስታነሳ፣ ቆይ schism መኖሩ tradition false ያደርገዋል እያልከን ነው ወይስ አልገባኝ።
ለምንድን ነው የማይሆነው?
Division መኖሩ ስህተት ያደርገዋል?
አይ አይደለም፣ እንደዛ አይደለም። ቅድም መምህርን ስላቸው የነበረው ነገር አለ። አሁን ለምሳሌ ሁሉም tradition የኛ tradition ትክክል ነው፣ የኛ tradition ትክክል ነው። አንድ tradition ያለው በቤተክርስቲያን ዘመን ውስጥ እኔ ነኝ ካቶሊክ ቤተክርስቲያን ብለው ያምናሉ አይደል? ያንን ግን ሁሉም tradition ይጠቅሱልሃል። ያው እነዚህኞቹም የተሳሳተ ሁኔታ ተረድተውት ነው ትላላችሁ እናንተም፣ እነሱም ደግሞ አይ እኛ ትክክለኛ ብለን
Tradition የለም ነው?
አይደለም አላልኩም። አንዴ ልጨርስ። ለምሳሌ እኔ አልኩ
ሀሳብህ እኮ በጣም clear ስላልሆነ ነው።
እሺ clear ላድርገው። ዛሬ ስራ አስቀራችሁ።
መምህር፣ እሱ እያለ ያለው tradition ኑ አላስታረቃችሁም፣ ስለዚህ sola scriptura ሁኑ እያለ ነው። Conclusion ኑ እሱ ነው።
Tradition ን invoke ማድረግ አዋጭ መንገድ አይደለም ነው።
አይደለም። አዎ። ስለዚህ በ sola scriptura ትታረቃላችሁ እያለ
ቆይ እኔ ልናገር።
እንደዚህማ ከሆነ scripture መጥቀስ ብቻስ መቼ አስታረቀ?
አይደለም። ቆይ
ይቅርታ ማለት sorry sorry እያለ፣ አይ sorry ልልህ ነው። ይቅርታ። እሺ፣ እሱ
አስረዳህልኝ፣ እኔ አስረዳልኝ ሳልልህ።
ቢሆን እንደዛማ ከሆነ scripture ም ጠቅሰው እኮ አልታረቁም።
ማን? እኔ አላልኩም። እሱን ያለው ኢዮባ ነው። ኢዮባ ይጠየቅበት። ለማንኛውም እኔ ያልኩትን በደንብ ስሙ። ሁለቱም tradition ይጠቅሳሉ። ለምሳሌ እኛም እንጠቅሳለን። እኔም ሀሳቤን እንትን ልበልና እኔም tradition ጠቅሳለሁ፣ እናንተም tradition ትጠቅሳላችሁ፣ ሌሎችም tradition የሚጠቅሱ ሌሎች አብያተ ክርስቲያናት አሉ። So የኛ ትክክል ነው፣ የኛ ቤተክርስቲያን ናት ካቶሊክ፣ የኛ ቤተክርስቲያን ብቻ ናት ትክክለኛውን tradition የያዘችው ብለን ሁላችንም claim እናደርጋለን። ግን ይህንን የሚዳኘን ምንድን ነው የሚለውን ነገር ነው አሁን መታወቅ ያለበት። ምንድን ነው ሊዳኘን የሚችለው?
ለዛ መሰለኝ እኮ አለ አሁን የተሰባሰብነው። ለምሳሌ የኛ
አሁን ያልከውን the same argument እኮ ጆናታን መጽሐፍ ቅዱስ ላይ ማለት እንችላለን። Tradition እንደሚጠቅሱ ሁሉም መጽሐፍ ቅዱስን ይጠቅሳሉ።
እኮ ሳልጨርሱ በመሀል እየገባችሁ ነው መምህር፣ ይቅርታ።
እኮ እንትን አድርገው ሀሳብህን holistic አድርገው ጆ፣ እንትን ላይ tradition ላይ ያደረገውን ነገር
ግድ ነው። አይ እኔ እዛ ላይ
መጽሐፍ ቅዱስም ላይ አብራራው ነው።
በምታብራራበት ማብራሪያ ውስጥ የሆነ ambiguity የመጨመር ነገር ነው የሚታየው። So clear አይደለም for that matter።
Maybe ካልገባችሁ ምን ላድርግ? አንዴ ኦርቶ
ቆይ ቆይ ቆይ፣ አንዴ ኦርቶ ይሄን ሁሉ አውርተህ ደግሞ ልታቋርጠኝ ነው። So ሀሳቤ ልስጥሽ እዚህ ላይ ካለው የኔንም የመስማት ፍላጎቱ ባይኖር እስቲ patience ኡ ይኑር። So ምንድነው እያልክ ያለው መሰለ? አሁን so እኔ ሳስበው tradition ን resolvable አይደለም፣ disagreement ኦችን resolve ማድረግ አይችልም። Therefore abandon አርጉት አይነት ነገር ነው የሚሆን።
አላልኩም።
ገና ከጅምሩ፣ ቆይ ቆይ ወዳጄ፣ ገና ከጅምሩ ስለ እውነተኛ ትምህርት orthodoxy tradition የለም የሚል false assumption የያዘ explanation ነው ያለ። በየትኛውም ትምህርት ላይ disagreement ይኑር ወዳጄ፣ በቤተ ክርስቲያን ውስጥ still orthodoxy tradition አለ። በዛ check ይደረጋል። I don't know consensus patrum የሚባል ነገር መኖር አለመኖሩን ካወቃ ትወቅ አላቅም።
ከዛ አንጻር resolve ይደረጋል። Still ግን innovation በ Christology ላይ የተነሱ አስተምህሮቶች Miaphysite ነው Dyophysite ነው ወይስ የትኛው ነው ትክክለኛው? ኦርቶዶክስ tradition አለ predate የሚያደርግ ያንን original sin አስተምህሮ ገና ከጅምሩ ከየት ነው የመጣው ራሱ የሚል እሱን predate የሚያደርግ tradition check የሚደረግበት tradition አለ። ኦርቶዶክስ የሆነ tradition ስላለ tradition ውስጥ እንኳን የመጡ እንትኖች ቢኖሩ፣ variety of disagreement እንኳን ቢኖሩ still እነሱን resolve የሚያደርግ tradition አለ ነው እየተባልክ ያለው ማለት ነው ወዳጄ። So እንትንህ ሙግትህ አያስኬድም still።
አሁን straw man fallacy መስራቱ አስፈላጊ አይደለም። አንደኛ እኔን እያስወራችሁኝ አይደለም guys፣ please ልጨርስበት። ምክንያቱም እኔ ያላልኩትን ነገር እየተወራ ነበር። እንደውም እኔ በማልለው ባላልኩት ሁኔታ ራሳችሁ interpret እያደረጋችሁ ኦርቶዶክስ tradition የለም ወይ ማን አለ? እኔ ብያለሁ? Or ደግሞ tradition እንዳለ አይጠቅምም ብዬ ይሄኛውን tradition እያስወጣሁ ነው አላልኩም። ግን የሚዳኘን ነገር አለ ነው። The highest authority ያለው፣ infallible የሆነውን authority ያለው መጽሐፍ ቅዱስ አለ ነው። ቅድም መምህር በረከት አንድ ያነሱት ነገር አለ። መጽሐፍ ቅዱስ እኮ የመጨረሻው authority ኑሮት ያው ሰዎችም በዛም ሊከፋፈሉ ይችላል። አዎ አሉ። ግን በትክክለኛው way አሁን sound or ደግሞ ይሄ sound hermeneutics ተጠቅመው ከተረጎሙ እና ደግሞ እኛም by the way ቤተክርስቲያንን ማነው ለቤተክርስቲያን የተሰጠ አንድ መንፈስ አለ፣ እሱም መንፈስ ቅዱስ አለ ብለን እናምናለን። የመንፈስ ቅዱስም እገዛ አለ። የመንፈስ ቅዱስም እገዛ አለ። ሌላ ጊዜ እናወራለን ስለ perspicuity አስፈላጊ ከሆነ ማለት ነው። ዋናው ነገር እኔ ወደ እንትን ልግባና ወደ ሀሳቤ በደንብ ላስቀምጠውና tradition አሁን ለምሳሌ Western ኡና Eastern ኡን tradition ብንመለከት በሁለቱም መካከል ክፍፍል አለ። ከዛም በፊት እነዚህኞቹ አለ ይሄ አስተምሮ አለ ብለው ያምናሉ። By the way የ Western ኡ tradition ከካልሲደን በኋላ የተፈጠረ እንትን አይደለም፣ tradition አይደለም የተያዘው፣ ከዛም በፊት አለ። Christology ን ብትመለከቱ ብዙዎች አባቶች አስተምረዋል ብለው Dyophysite ን አስተምረዋል ብለው ይናገራሉ። Western ኡም ጋር ይሄ ማነው Eastern ኡም ጋር ስንመጣ እንደዛው እናንተ እንደዛ ትላላችሁ። So ለሁለታችን ስለ original sin አሁን ለምሳሌ ቢነሳ Western ኡን ከድሮም ጀምሮ ቤተክርስቲያን ስታምነው ከሐዋርያት የተቀበልነው። ምክንያቱም apostolic doctrine ይሄ successional doctrinal succession ም አለ ብለው ስለሚያምኑ ከሐዋርያት የተቀበልነው ትምህርት ነው ብለው ይናገራሉ። ከሐዋርያት ዘንድ የመጣ አስተምሮ ነው። የሆነ schism ሲፈጸም ወይ ደግሞ ሲከሰት የተፈጠረ ነገር አይደለም። ከድሮም ጀምሮ አለ፣ መጽሐፍ ቅዱስ ውስጥ አለ ተብሎ claim ይደረጋል። እና ምንድን ነው ሊለየን ሊዳኘን የሚችለው? አሁን ለምሳሌ አርዮስም ይመጣል። እሱ ያው tradition ብዙ እንትን የዛን ጊዜ እንትን ባይልም መጽሐፍ ቅዱስን ይጠቅሳል። ግን ቤተክርስቲያን በቤተክርስቲያን ውስጥ ቅድምም ስናገር ነበረ፣ ቤተክርስቲያን ውስጥ ሆኖ ነው ያንን ነገር interpret ማድረግ ያለበት። ስለ ኃጢአት አሁን ለምሳሌ ለሁለት ተከፈለ አይደለ? ሁለት tradition አለ፣ Western ኡም Eastern ኡም tradition አለ። ያን ነገር የሚዳኘን ምንድን ነው? ከድሮም ጀምሮ ሁለታችንም ይዘነው የመጣ ነው አስተምሮ ነው በኃጢአት ላይ የሚለውን ነገር ሁለቱም claim ስለሚያደርጉ ሊዳኘን የሚችለው አሁንም tradition መመርመር ያለበት መፈተሽ ያለበት በመጽሐፍ ቅዱስ ነው። አባቶችም ለዘመናት አስተምሮት የመጡት ነገር ቢኖር tradition ራሱ መመርመር ያለበት መጽሐፍ ቅዱስ ራሱ authority ያለው ሊመረምር authority ያለው ብለው ያምናሉ። ስለዚህ subordinate መሆን አለበት ነው። ጆን ደማስከስን አሁን መክፈት ስለማልችል ነው አሳያችኋለሁ። Subordinate ማድረግ እንዳለበት ሌላው tradition መመርመርም ያለበት tradition በዛ ውስጥ መሆን አለበት ነው። መጽሐፍ ቅዱስ ነው የሚመረምርን ሊዳኘን የሚችለው የሚልን ሀሳብ ነው። መጽሐፍ ቅዱስ ሲደመር አሁን ለምሳሌ መጽሐፍ ቅዱስን አሳይተን ከመጽሐፍ ቅዱስ ደግሞ እንደገና tradition ላይ ስንገባ ቤተክርስቲያን እኮ ይኸው ከመጽሐፍ ቅዱስ ተነስታ ነው ይሄን tradition ያስረዳችሁ ብለን መጽሐፍ ቅዱስ ላይ trace back ማድረግ እንችላለን። እነዚህኞቹስ ይችላሉ ወይ የሚለውን ነገር ነው አሁንም እንትን ማለት ያለብን። ትክክለኛውን የ sound hermeneutics ተጠቅመን እንትን ልንል እንችላለን። መጽሐፍ ቅዱስ ላይ መግባት ይሄ መድረስ አለብን። Trace back ስናደርግ ዋናው ነገር እሱ ነው። Tradition ራሱ ስህተት ነው እውነት ነው የሚያደርገው ምኑ ነው? መጽሐፍ ቅዱሱ ጋር መስማማቱ ነው። ዋናው መረሳት የሌለበት እሱ ነው። አባቶችም እያሉ እያስተማሩ የሚመጡት ነገር እኛ በዛ አይነት way ነው የምንረዳው። በዛም sound ያልሆነ መንፈስ ቅዱስም በማይረዳው ሁኔታ ለሚተረጉም ሰው ይኖራል። አዎ አለ። እሱ ያው ትክክለኛው አተረጓጎም sound hermeneutics ተጠቅሞ አይደለም ብለን እኛም conclude እናደርጋለን ማለት ነው።
Sound hermeneutics ማለት ምን? ሰው ያዘጋጃቸው method ኦች ናቸው ወይስ divinely sanctioned የሆነ sound hermeneutics አለ?
አይ፣ divinely የለም። ሰው infallible way by the way ቅድም ስለው ነበር አይደለ? ስለ infallible fallible በሆነ way infallible የሆነውን ነገር እንትን ልንል እንችላለን።
ስለዚህ ቆይ
ስለ ምዕራብና ስለ ምስራቅ ቤተክርስቲያን የተናገርከው ትንሽ qualify መደረግ ያለበት ነገር አለ። ይኸውልህ፣ አሁን ወደ ምስራቅ ቤተክርስቲያን ወደ ምስራቁ ዓለም ስትሄድ already established የሆነ የግሪክ Hellenism culture ነበረ። ወደ ምዕራብ ስትሄድ ደግሞ የ Roman legalism ነበረ። ሮም በአብዛኛው ሕግ ላይ የሚያተኩሩ ናቸው culture ኣቸው። Hellenism ደግሞ ወደ እንትን ስትመጣ ብዙ የ Neoplatonism የመሳሰሉ የ Hellenism ፍልስፍናዎች ነበሩ እና የቤተክርስቲያን tradition ያንን challenge ሲያደርግ በእነሱ ቋንቋ ተናግሯል ነው። Legalistic በሆነው culture ውስጥ በ legalism ቋንቋ፣ culture ቋንቋ ነው፣ language ነው ራሱ። በ Hellenism culture ውስጥ ደግሞ በ Hellenism ቋንቋ ተናግሯል። ይሄ ማለት ግን tradition ኑ መንፈስ ቅዱስ inspire ያደረገው፣ መንፈስ ቅዱስ የቤተክርስቲያንን ትምህርት ያብራራበት መንገድ አይደለም አንልም። Essence ኡ አንድ ነው። Traditional ልዩነት። ወደ Semitism ስትመጣ ደግሞ፣ ወደ ሶሪያ እንደዚህ ስትመጣ ደግሞ poetic ነው። Culture ኣቸው poetic ስለሆነ ነው። Poetry ነው በጣም እነሱ ጋር የሚበዛውና መንፈስ ቅዱስ በተለያየ culture ውስጥ የቤተ ክርስቲያንን ትምህርት መገለጥ በተለያየ dimension ይገልጠዋል ማለት የተለያየ tradition ነው ማለት አይደለም። ጥንታዊቷ ቤተክርስቲያን ስንል ያንን ሁሉ የያዘች ነች። Essence ኡ ግን አንድ ነው። Essence ኡ ኃጢአት በ Western church በ legalism ቋንቋ ተገለጠ ማለት በ Eastern ቋንቋ ደግሞ በ corruption ቋንቋ ተነገረ ማለት essentially በኃጢአት ልዩነት አላቸው ማለት አይደለም። ቋንቋው ነው የተለያየ፣ የሚገለጥበት ቋንቋ ነው የተለያየው ማለት ነው። ስለዚህ እነዚህን peculiar የሆኑ የጥንት ቤተክርስቲያን መልኮች የተለያየ tradition አለ አያስብልም። ማለት contradict የሚያደርግ፣ fight የሚያደርግ ሰዎች ወደዚያ ወስደውታል። አዎ፣ fight እንዲያደርጉ አድርገዋቸዋል ወስደው ማለት ነው። ይሄ ምንድነው እንግዲህ fight ሲያደርግ መንፈስ ቅዱስ እዚህ ጋር ይወጣል ማለት ነው። አየህ፣ መንፈስ ቅዱስ በቤተ ክርስቲያናት መካከል ጦርነት አያስነሳም። ስለዚህ ጥንታውያን አባቶች understand ተደራርገው ነው የኖሩት። ከዚያ በኋላ ግን culture ኡን ወደ heresy የቀየሩት ሰዎች አሉት። የ cultural peculiarity ውን ወደ heresy ቀይረው heretic ሲሆን ትምህርቱ ያን ጊዜ ይወገዛል ማለት ነው። እና ለዛ ነው አሁን በጥንት የ Western Christianity ውስጥ ብዙ saint ኦች አሉ፣ ብዙ ቅዱሳን አሉ፣ ብዙ martyrs አሉ። ጥንታዊቷ ቤተክርስቲያን የምዕራቡን ዓለም heretic ነው፣ ከኔ የተለየ tradition ነው ያለው ብላ አላገለለችም። በምስራቅ ያሉት cultural diversity አለ፣ expression ልዩነት አለ፣ የ emphasis ልዩነት አለ። እሱ accommodate ተደርጎ እነዚህ accommodation ኖች፣ accommodate የሚደረጉ ነገሮች ወደ heretic የሚያልፉበት threshold ግን አለ። ያን ጊዜ ጉባኤያት ይጠራሉ፣ ይወገዛል ማለት ነው። ስለዚህ ይሄ የ Western እና የ Eastern as if ሁለት parallel የነበረ tradition contend የሚያደርግ፣ የሚቃረን፣ የሚጣላ tradition እንደነበረ አድርጎ ማሰብ potentially በቃ reality ው ምንድነው? Latin culture እና Hellenism የተለያየ culture ስለነበረው culture ኡ ይፋተጋል። ክርስትና ራሱን በዚያ ውስጥ ሲገልጥ እንትኖች ነበሩ ማለት trait ኦች ነበሩ። ይሄ trait ግን የመጣው ከመንፈስ ቅዱስ ከ tradition ኑ ሳይሆን አፋዊ ከሆኑ ወይ ከ traditional ከ cultural factor ኦች የመጣ ነው። ከዛ በኋላ ግን ይሄ ተቻችሎ ኖረ። መጨረሻ ላይ heretic የሚሆን view ሲሆን በምስራቅም ሲሆን በምዕራብም ሲወጣ ሁሉም አብያተ ክርስቲያናት በአንድ ላይ ተነስተው ነው የሚያወግዙት። የአሪዮስን ምንፍቅና ምዕራብ ቤተክርስቲያን አውግዛለች፣ ምንጩ በምስራቅ ቢሆን። ሌሎች ምንፍቅናዎችም ሲነሱ በምዕራብ ሲነሱ የምስራቋ ታወግዛለች። ስለዚህ አንድ tradition ነበረ። በአንድ ላይ ተሰብስበው ማውገዝ በራሱ አንድ tradition ምንድነው umbrella የሆነ tradition ማለት ከዚህ ከ cultural prosopon ኑ ውጭ ማለት ነው። Culture ኡ አፋዊ የሆኑ ልዩነቶች የሚመስሉ expression ኖች ከነሱ ውጭ Essentially አንድ tradition፣ ሁሉም ሰው claim የሚያደርገው tradition ስለነበረ ነው ተሰብስቦ ማውገዝ ራሱ የተቻለው ማለት ነው። ስለዚህ የምዕራብና የምስራቅን ሲጣሉ የኖሩ፣ ከጥንት ጀምሮ ሲጣሉ የነበሩ አይነት tradition ኦች አድርጎ ማቅረብ የጥንት ቤተክርስቲያንን represent አያደርግም። ግን tradition ላይ ይህን ያህል pessimism ካለ፣ ማለት pessimism ስለ tradition ን claim የሚያደርጉ ፕሮቴስታንት እንትኖች እንዳሉ እናውቃለን። ሉተራን በጣም low በሆነ መንገድም ቢሆን፣ በእኛ ልክም ባይሆን ማለት ነው። ግን pessimism አለ። Still tradition ሊለየን አይችልም። Tradition እውነትን declare አድርጎ ይሄ ነው ትክክል የሚለውን ሊገልጥ አይችልም ካልክ the same argument መጽሐፍ ቅዱስ ላይ የሚመጣል ነው። መጽሐፍ ቅዱስንስ እየጠቀሱ ለምሳሌ በፕሮቴስታንት ቸርቾች መካከል ያለው ልዩነት tradition አይደለም። በፕሮቴስታንቶች
10 ብር ነው እንትን ብሏል፣ ተወዷል።
ፕሮቴስታንቶች ራሱ መጽሐፍ ቅዱስን ultimate authority አድርገው የመጽሐፍ ቅዱስ ጥቅስ እየጠቀሱ አንዳንድ ጊዜ በጣም essential በሆኑ ነገሮች ሁሉ ይጣላሉ። አንድ ሊሆኑ አልቻሉም። ስለዚህ ከዚህ ተነስተን መጽሐፍ ቅዱስም ራሱ እኮ እንደዚህ ስላላስቻለ፣ ይሄን ሊያመጣ ስላልቻለ፣ አንድነትን ሊያመጣ ስላልቻለ፣ by the way እንትኑ እንደዛ ነበረ እኮ። በ Reformation ሲነሳ ተስፋው በቃ tradition ነው የስህተት ምንጭ፣ መጽሐፍ ቅዱስ ብቻ ካል በቃ በጣም ጥሩ hope ነበረው። ግን እንደዛ አልሆነ። መጽሐፍ ቅዱስን ሰዎች በተለያየ መንገድ ተረድተው አበላሹት። Hermeneutical problem አለ ማለት ነው። ስለዚህ የመተርጎም እሱ ምንም sound ምናምን የምትል ቃል ብትጠቀም ሁሉም ሰው የኔ sound ነው የሚለው claim ያደርጋል። Still የመንፈስ ቅዱስ authority ካላስገባ infallible ማለት አትችልም። መንፈስ ቅዱስ ደግሞ traditionally በጥንት ቤተክርስቲያን ራሱን በምንድን ነው ሲገልጥ የነበረው? አንድ ሰው subjective አልነበረም። የሆነ ሰው መንፈስ ቅዱስ አድሮብኛል ብሎ የሆነ ነገር ስለተናገረ ተቀባይነት አልነበረውም። ለምሳሌ የኖስቲኮች መንፈስ ቅዱስን claim ያደርጉ ነበር። መንፈስ ቅዱስ በ patristic consensus፣ በ ecumenical council፣ በ ancient liturgy ዎች በዛ በዛ መንገድ በጣም ቤተክርስቲያናዊ በሆነ መንገድ ነው እንጂ ራሱን ሲገልጥ የነበረው በግለሰብ ደረጃ ብቻ አልነበረም። እሱ authority ሊሆንም አይችልም በግለሰብ ደረጃ አንድ ሰው ተነስቶ ስላለ። ስለዚህ ዙሮ ዙሮ authority ው ቤተክርስቲያን ጋር መሄዱ አይቀርም። የ interpretation infallible authority ቤተክርስቲያን ካልሆነች ሌላ infallible authority ልናመጣ አንችልም። ስለዚህ ሌላው አማራጭ ምንድን ነው? Infallible authority አያስፈልግም። Interpretation infallible መሆን ግዴታ አይደለም። Fallible interpretation፣ fallible hermeneutical methods ብንጠቀምም ችግር የለም ከሆነ ግን እና doctrine ኑ እንዴት ነው infallible የሚሆነው ታዲያ? Fallible የሆነ hermeneutic ተጠቅመህ፣ fallible የሆነ method ተጠቅመህ፣ fallible የሆነ interpretation ሂደህ infallible የሆነ doctrine አለኝ፣ infallible የሆነ የማይቀየር፣ ሊቀየር የማይችል፣ ሊሳሳት የማይችል doctrine አለኝ ብለህ claim ማድረግ አትችልም ማለት ነው። እና ውጤቱም historically እንደዚህ ነው። አሁን አንድም ሰው እንዲህ ይላል፣ ሌላውም ሰው infallible doctrine ብሎ ሌላ ያነሳል። Ultimately doctrine subjective ይሆናል ማለት ነው። Practically እኛ sola scriptura ን የምንቃወመው አንዱ እኮ practical argument አለን፣ theological argument አለን፣ historical argument አለን፣ practical argument አለን። Practically ራሱ sola scriptura ራሱ fail አድርጓል። አንተ tradition fail አድርጓል ብለህ አሁን እንደወቀስከው sola scriptura ራሱ fail አድርጓል። ስለዚህ መጽሐፍ ቅዱስም fail ያደርጋል፣ tradition ም fail አድርጓል ብለን ሁሉንም authority ያችን ጥለን ቁጭ እንበል ወይ atheist እንሆን ወይ የሚል ችግር ይፈጥራል።
እሺ፣ thank you መምህር። ግን እንደዛ ማለት አይደለም፣ ሁሉንም የሚጣል ሳይሆን ቅድም የተነሳውም argument ስላለ እኛ ላይ አንድ ያነሳችሁት ነገር ስላለ ነው። Maybe እርሶም ላይኖሩ ይችላሉ። ሙሉ ወንጌሎችም ሌሎችም ሌሎችም ተከፋፍለዋል። ፕሮቴስታንቲዝምን ከፋፍሎታል መጽሐፍ ቅዱስ ብቻ ብለው ተነስተው ከፋፍሏቸዋል የሚል ሀሳብ ተነሳና ከዛ ብቻ አይደለም፣ tradition ያላቸውም ራሱ እኮ እንደዛ አይነት ነገር እንመለከታለን። Schism ስላለ በ tradition ላይ አሁን ለምሳሌ schism በመኖሩ ሁሉም ቤተክርስቲያን ተከፋፍላለች የሚለው ነገር በቃ የእነሱ tradition ትክክል ስላልሆነ ነው ወደሚለው claim ከገባችሁ፣ ያው እኛን እንደዛ ካላችሁ ወደዚህኛው መግባታችሁ አይቀርም የሚለውን ለማሳየት ነው። ግን አንደኛ sola scriptura ቅድምም ሲሉት ነበር እርሶ፣ መጽሐፍ ቅዱስ ብቻ ሲባል tradition ን እንተው ማለት አይደለም። ሉተር መቻል እንደዛ። ሉተር እንደውም argue ያደረገው ያው በዛን ዘመን የነበሩትን pope ኦች authority፣ ultimate authority መጽሐፍ ቅዱስ ነው ያለው። እናንተ ያው ከ papacy አንጻር ያለውን ነገር ታውቃላችሁ መቼም። ከዛ አንጻር ያለውን ነገር ተቃወመ እና ደግሞ አባቶችም እንደዚህ ብለዋል ብሎ ደግሞ አስተማረ። ወደ tradition እንመለስ ነው። ወደ tradition ስንመለስ እነዚህን ነገሮች እናንተ የምትሏቸውን እናንተ practice በእናንተ ቤተክርስቲያን ውስጥ ያለው practice ራሱ ትክክለኛ አይደለም የሚል ሀሳብ ነው ያነሳው እንጂ መጽሐፍ ቅዱስ ላይ ብቻ ቆሞ አልሞገተም። የኛ Augsburg Confession ኣችን ብትመለከቱት፣ Book of Concord እንዳለ ሙሉን ብትመለከቱት በአባቶች የተሞላ ነው። በአባቶች ጽሁፎች ጋር አብሮ አለ። Quote ያደርጋሉ። አባቶች እንደዚህ አለ፣ Saint Augustine እንደዚህ ብሎ አስተምሯል ምናምን እያሉ quote ያደርጋሉ። ስለዚህ የተሳሳታችሁት እናንተ እንደውም ወደ ቤተክርስቲያን፣ ወደ ጥንቷ ቤተክርስቲያን ተመለሱ የሚል ነው እንጂ ወደ መጽሐፍ ቅዱስ እዛው ባለው ብቻ እንዳኛችሁ፣ መጽሐፍ ቅዱስን ብቻ ይዘን እንዳኛችሁ እያሉ አይደለም። የማይሳሳተው መጽሐፍ ቅዱስ ነው። አዎ፣ ሊሳሳት የማይችለው የመጨረሻው ultimate power ያለው እሱ ነው ብለን እናምናለን። ያው passive እና active infallibility ሌላ ጊዜ እንሄድበታለን። ይሄ ex cathedra የሚለውን claim እንዴት እንደሚፈተሽ ማለት ነው። ለማንኛውም እንደዛ ብለው ስለሚናገሩ ወደ ቤተክርስቲያን አባቶች እንመለስ ነው። ስለዚህ ይሄ ማለቱ sola scriptura ይሄ ነው concept ኡ። ስለዚህ ወደ እዛ እንመለስ ሲባል በቃ ክፍፍልን አመጣ ብሎ እኛ ላይ ብቻ ይሄንን ሀሳብ እንድናስረዳ burden of proof እኛ ላይ መደረግ መጣል የለበትም የሚለውን ለማሳየት ነው እስካሁን ራሱ ያወራሁት እና ያንን ነው። ሁለተኛ ከእንትንም አንጻር ያነሱት አለ። By the way ሁለቱ school of thought ኦች ይታወቃሉ ከድሮም ጀምሮ የሚጠቀሙትን philosophy። አሁን ለምሳሌ የአሌክሳንድሪያ ቤተክርስቲያን እንደምታውቁት መምህር ይሄ Platonism ፍልስፍና ነው የያዘችዋ የፕላቶን። የዚችኛ አንቲዮኳ ደግሞ ይሄ ምንድነው፣ sorry፣ Aristotelian ን thought ይዛ ነው የምትናገረው ስለ soul ያላቸውን understanding በሁለቱ መካከል። በተለይ Clement of Alexandria፣ Origen እነዚህን አባቶች ስለ soul or ደግሞ ስለ አንዳንድ ነገሮችን፣ biblical የሆኑ ነገሮችን ሲያብራሩ የሚጠቀሟቸው method ኦች ይለያያሉ ከሚመጡበት philosophy አንጻር ማለት ነው። አሌክሳንድሪያ Platonism ን ይዛ ትቀጥላለች። እነዚህኞቹ ደግሞ Aristotelian thought ን ይዘው ነው argue የሚያደርጉት የአንቲዮኪያኖቹ እንትኖች ማለት ነው። እና ይሄ influence አለ በሁለቱም መካከል። ይሄ influence ደግሞ ወደ ምን አምጥቶታል? Exegetical method ኦች ላይ ልዩነት እንዲኖር አድርጎታል። ለምሳሌ አሌክሳንድሪያን ብንመለከት allegorical የሆነ interpretation ሲጠቀሙ እንመለከታለን። እና ኦሪጂን አሁን ለምሳሌ allegorical ነው interpret የሚያደርገው እና ብዙዎቹ Clement of Alexandria፣ የአሌክሳንድሪያዋ ቤተክርስቲያን ክሊመንት ራሱ allegorical የሆነ interpretation ይጠቀማል። አንቲዮካ ላይ ስንመጣ ግን literally ነው interpret የሚያደርጉት አብዛኞቹ አባቶችን ስትመለከቱ። እና ይሄ influence የሚያደርጋቸው አንዳንድ presupposition ኦች እንዳለ ወደ ተለያየ interpretation እንዲኖራቸው አድርጓል። መጽሐፍ ቅዱስ ላይ ራሱ ማለት ነው። መጽሐፍ ቅዱስ ላይ ለዛ ነው tradition ላይስማሙም ራሱ አንዳንዴ እየተጣሉ የመጡት በዘመናት። አሁን ስለ Clement of Alexandria፣ ኦሪጂን እና አትናቴዎስን ራሱ ብናነሳ፣ የአሌክሳንድሪያዎቹን ራሱ ማለት እነዚህን ብናነሳ
ጆናታን ግን እንትና ኦሪገን ከኦሪገን የበለጠ allegorist የለም። ኦሪገን አንጾኪያ ሂዶ መድረክ ተሰጥቶት ሊቀ ጳጳሱ ጋብዞት ይሰብክ ነበር እኮ አይደል?
አዎ፣ እኔ እኮ ሁለቱ ተለያይተው እንትን ይላሉ እያልኩ አይደለም። ግን ደግሞ
ሁለቱም የቤተ ክርስቲያን ሀብቶች ናቸው። Allegorical ም literal ም የ interpretation method ኦች አንዳንድ ቦታ ላይ ሰዎች ሊያጣሏቸው ቢሞክሩ literal ም allegory ም ያስፈልጋል የሚል ግን የቤተ ክርስቲያን ማለት አንጾኪያዎች allegory በፍጹም አንፈልግም እንዳናይ አላሉም። የ allegory አባት ኦሪገንን ጋብዘው ያሰብኩ ነበረ። እንትኖች አሌክሳንድሪያንም በፍጹም literal interpretation አንፈልግም አላሉም። ምክንያቱም ብዙ መጽሐፍት ከአንጾኪያ የተነሱ መጽሐፍት ለምሳሌ ቄርሎስና John of Antioch እኮ ተስማምተዋል አይደል? ስለዚህ ይሄ የ interpretation culture ኦች aspect ኦች በአንድ ቦታ ላይ አንዱ ገኖ መታየቱ ሁሉም የቤተክርስቲያን ሀብቶች ናቸው። ቤተክርስቲያን universal ስለሆነች የቤተክርስቲያን መልኮች ናቸው እንጂ heresy ለመባል መልኮቹ መጥፋት የለባቸውም። Heresy የሚባል በቃ ወደ heresy የሚያልፍበት level አለው።
አይ እኔ ይጥፉ አይደለም መምህር። አይ እሱ አይደለም። አንዳንድ ነገሮች ላይ ግን ስንመጣ አሁን ለምሳሌ example አንሳ፣ young earth creationism። አሁን ስለ creationism ስናነሳ እናንተ አሁን ለምሳሌ young earth creationism ላይ Consensus of Patrum አለው by the way ይነሳል እሱ ላይ እና ያንን ትቀበላላችሁ? ስለ creationism ያላቸው understanding ምንድን ነው? ይሰማል ድምጼ?
Evil ነው ምናምን Evil የሚባለውን ነገር ነው ጆናታን።
ዮባ? Creationism አይ ምድር ይሄ እግዚአብሔር የፈጠረበት timing አለ አይደለ? አሁን ለምሳሌ allegorical እና literal የሚፈታበት እንትን አለ፣ ዘፍጥረት ላይ ያለው ክፍፍል ማለት ነው።
Okay።
ምንም እሱ እኮ ምንም ችግር የለውም ጆይ። ምን እሱ
ለምንድን ነው ችግር የለውም?
ምን ችግር አለው እንዴ?
የ creation speculative የሆኑ ነገሮች ይኖራሉ። በ creation ላይ doctrine ኣችን ሁሉም ነገር የተፈጠረ ነው፣ መጀመሪያ ያለው መነሻ ያለው፣ እግዚአብሔር ብቻ ነው ያልተፈጠረው፣ ሁሉም ነገር በእግዚአብሔር ቁጥጥር ስር ነው የሚል፣ እግዚአብሔር ፈጣሪ ነው፣ መጋቢ ነው፣ የፓንቶክራተር የሚለው፣ እግዚአብሔር በሁሉ ላይ ያለ ነው የሚለው basic የሆኑ doctrine ኦች እንጂ መሬት ስንት ዓመት ነው እድሜዋ፣ 500 ዓመት ማለት 5500 ዓመት ግዴታ እዚያች ቁጥር ላይ ያልደረሰ እንደዛ የሚል confession ም የለም እኮ በጥንት ቤተክርስቲያን። የመሬት እድሜ 5500 ዘመን ነው ወይም እንደዛ ብለው በእድሜ ያስቀምጠው confess አላደረጉም። Speculative የሆኑ ነገሮች አሉ ከዘመኑ እውቀት የተነሳ ሰዎች speculate የሚያደርጓቸውና በአስተምህሮ በ doctrine ደረጃ ግን የ creation doctrine ምንድን ነው reveal የተደረገው? መጽሐፍ ቅዱስ የመሬትን እድሜ አይናገርም። የእንትንን እድሜ የሰው ልጆች ይህን ያህል ዘመን ቆይተው ብሎ ሰዎች calculate አድርገው predict የሚያደርጉት በዘመኑ ከነበረው ከ scientific እውቀት ተነስተው የሚናገሩት speculation ኦች ይኖራሉ። በአባቶች ውስጥ speculation አለ። ቤተክርስቲያን ግን እንደ doctrine ጥንታዊቷ ቤተክርስቲያን doctrine ኦቿ የታወቁ ናቸው። ለምሳሌ ስለ creation የኒቂያ ጉባኤ መነሻው ላይ ወነአምን በአሐዱ አብ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ የሚለው፣ የሚታየውና የማይታየውን በፈጠረ በእግዚአብሔር አብ እናምናለን። ሁሉንም የሚታየው የማይታየው በእሱ የተፈጠረ ነው፣ መነሻ አለው። እንዲህ እንዲህ አይነት basic የሆኑ doctrine ኦች አባቶች፣ ጥንታውያን አባቶች አንድ ናቸው። በዘመን ሁሉ ይሄ የማይቀየር ትምህርት ነው። የዘመን አቆጣጠር፣ ጊዜን ማስላት፣ calculate ማለት፣ የመሬትን እድሜ፣ የሰው ልጆችን እድሜ calculate ማለት፣ እንዲህ እንዲህ አይነት ነገሮች የዘመኑ እውቀት ሰዎች ካላቸው መረጃ ላይ ተመስርተው የሚናገሩት ናቸው እንጂ በ doctrine ደረጃ በዶግማ ደረጃ የሚነገሩም አይደለም።
እኮ ይህንን ያነሳሁት ያው dogmatic ታደርጉታላችሁ ብዬ አይደለም፣ ግን ለ Bible ራሱ ያላችሁ interpret የምታደርጉበት ወይ ትክክለኛ አይደለም ነው። ስለ ሁለት አይነት እንትን አለ፣ schism ፈጥሯል። Consensus of Patrum ራሱ ተጠቅማችሁ አሁን ለምሳሌ ቅድም ያስቀመጥኩት young earth creationism ላይ Consensus of Patrum አለ። ቅድም ስታነሱት ነበር Consensus of Patrum። እሱን ይዛችሁ በቃ የአባቶች ስምምነት አለ ብላችሁ ሁሉንም አትቀበሉ ነው። Tradition የሚባለው ነገር ደግሞ
Saint Cyril የትኛው ቤተክርስቲያን የሚቀበለው?
የሚቀበሉ የሉ።
አይ እኛ እኮ አንቀበልም እያልኩ አይደለም። አሁን እናንተ ጋር መጥቼ ስለ Consensus of Patrum
እናንተ ከመጽሐፍ ቅዱስ ተነስታችሁ ነው እንደዛ የምትሉት?
እንጂ አይ ግን መምህር Saint Cyril የትኛው ቤተክርስቲያን ነው የሚቀበለው?
ከመጽሐፍ ቅዱስ መነሳት አለመነሳት አይደለም።
Saint Cyril።
Cyril of Alexandria?
Yes.
ምንድን?
የትኛው ቤተክርስቲያን ይቀበላል የእሱን tradition፣ የእሱን መረዳት?
እንቀበለዋለን። እኛም ምንድነው western ኡ ላይም እኮ አምስተኛውን council አይተው ከሆነ ከእሱ አንጻር ነው council ኡ ራሱ እንትን የተባለው።
ስለዚህ ተመሳሳይ መረዳት አለ ማለት ነው አይደል? አንደኛው አንደኛው reject አያደርገውም ማለት ነው።
አዎ አያረግ እሱ ላይ እኮ ማን reject የምናደርጋቸው አሉ። Cyril of Alexandria ብቻውን የግድ መቀበል አለባቸው ብለህ አትናገርም። ምክንያቱም የማንቀበላቸው አባቶች አሉ።
Argument እኮ ነው፣ ይኸውልህ፣ argument ን ስታቀርብ Platonic ናቸው የነሱ መረዳት አልክና ከዛ ደግሞ ዋንደኛው number one ደግሞ Saint Cyril ነው። Saint Cyril ን ደግሞ ይቀበሉታል እዛ ቦታ አንጾኪያም ይቀበላሉ።
አሁን አልተረዳኝም። ለምን እንደሆነ ታውቃለህ? ከ interpretation አንጻር sola scriptura ን ብቻ አይደለም እዛ ጋር ይሄን ሁሉ interpret ሲደረግ ሁለት አይነት view የምትመለከቱት ከ sola scriptura ብቻ አይደለም፣ ከ tradition ም አንጻር ራሱ ክፍፍልም አለ ነው።
አንዴ
ይቅርታ አድርግልኝና ከይቅርታ ጋር ማለት ነው። ይኸውልህ ምን እያረክ መሰለ፣ በፊት ምን አረክ መሰለ፣ schism division ምናምን አነሳህና ከዛ በኋላ እነዚህ ዘረዘርክና ድምዳሜህ ምን እንደነበረ ታውቃለህ። ስለዚህ sola scriptura ትክክል ነው አልክ። አሁን schism ኦችን ምናምን አነሳህና የ sola scriptura ን ትክክለኝነትን በቀጥታ እሱን አለ እያስረዳን ያለው፣ የእነዚህን weakness እያመጣ ከዛ ይሄ weakness ስላለ sola scriptura ትክክል ነው። አሁን ከበፊት ጀምሬ ለመስማት እየሞከርኩ ነው። አንተ እያረክ ያለው መሰለ በዚህ በኩል ያለ Platonic አለ፣ Aristotelian አለ ምናምን ትልና ስለዚህ sola scriptura ትክክል ነው የሚል argument እያመጣ ነው።
አይደለም። አይ እንደዛ እያነሳው አይደለም። Sola scriptura ትክክል ነው ሳይሆን ቅድም ምንድን ነበር ያልኩት? አዱ ሰምተኝ ከሆነ sola scriptura የፈጠረው ክፍፍል አለ ሲባል ነበር አይደለ? ስትሉ ነበር እናንተ ማለት።
እኛ እኮ በቀጥታ sola scriptura ን attack ስናደርግ ቀጥታ አስተምሯችን ነው attack የምናደርገው እንጂ ለምሳሌ
ስለዚህ ጆናታን sola scriptura ላይ weakness ሲነሳ argue የምታደርገው የሌላውን weakness በማሳየት ነው።
Weakness አለ። አይ እንደዛ ሳይሆን weakness ተደርጎ መነሳት የለበትም ነው። ይሄ ነገር ክፍፍል መኖሩ weakness ተደርጎ መነሳት የለበትም ነው የኔ ሀሳብ እንጂ YouTube fallacy እየሰራው አይደለም።
በቃ ለማንኛውም ጆናታን ስራ እንዳይባረር አሁን።
መምህር በረከት፣ እኔ ግን አንድ ጥያቄ
አይ
አንድ እንትን ጆ እሺ።
እሺ ዮብ፣ ይቅርታ በጣም ጠይቄ ለመውጣት ፈልጌ ነው። ጆናታን፣ like አሁን እኔ ጥያቄ ምንድን ነው፣ apostolic tradition ኑ ነው በቤተ ክርስቲያናት መካከል schism እንዲፈጠር ያደረገው ወይስ አዲስ ትምህርት መምጣቱ ነው? ይህንን ብትመልስልኝ ደስ ይለኛል። በአብያተ ክርስቲያናት በተለይ ካልሲዶን ላይ focus አድርገህ ብትመልስልኝ ደስ ይለኛል።
አዎ፣ እነሱም እኮ አዲስ ትምህርት ነው ብለው አያምኑማ። Dyophysite አሁን ለምሳሌ እኛ አዲስ ትምህርት ነው ብለን አናምንም። እስቲ ግልጽ አድርገው ሄኖክ።
መምህር በረከት፣ ጥያቄ ግልጽ ነው አይደል?
አዲስ ትምህርት ነው ብለው አያምኑም እያልኩ ነው። እኔም ባጭሩ ለመመለስ ያክል ነው።
የሐዋርያት ትምህርት ሁለት ባህሪ ትምህርት ነው አይደል?
አዎ፣ ሐዋርያዊ ትምህርት ነው ብለን እናምናለን ነው እኛም።
ሐዋርያት ክርስቶስን ሁለት ብለው ያውቃሉ? በመጽሐፎቻቸው አንድ ብለው ያውቃሉ? አንድ ጌታ ብለዋል።
አንድ ጌታና
በጸሎተ ሃይማኖትም ላይ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ፣ በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለዋል። ከዚያ በኋላ የተነሱ በጣም early አባቶች ሁለት የሚል ፎርሙላ ግን ክርስቶስ ጋር ከኬልቄዶን በፊት ወይም አንዳንድ እንደው በጣም ለኬልቄዶን ቅርብ ከሆኑ አባቶች በፊት አንድ apostolic tradition claim ስላደረግ ሁለት የሚል የት ቦታ ነው የሚገኘው በሐዋርያት መጽሐፍት?
እሺ አንዴ መምህር፣ እዚህ ጋር ግልጽ ለማድረግ ያክል እኛ ሁለት የምንለው ክርስቶስን ነው ሁለት የምናደርገው እንደዛ ብላችሁ ነው የተረዳችሁት?
No፣ ሁለት የሚል ቃል እኮ ነው የምልህ። አሁን በሐዋርያት ውስጥ ሁለት የሚል ነገር አለ። ሁለት የሚል እንደው ሁለትነትን የሚያመለክት
ሁለት ምን?
አንተ ነው
ምን የሚለው ነገር ይወስነዋል። ባህሪ ነው።
ትምህርት ነው። እኛ ባህሪን ከአካል አንለይም።
አይ እሱ ቆይ የሚለይበትም ሁኔታ አለ።
ሐዋርያት ሲጀመር እኮ
Contemplation፣ ስለ contemplation ካወራን ሌላ ነገር ውስጥ ስለሚያስገባን
ሐዋርያት ነገራችን ላይ ጆናታን philosophical የ Hellenism category ይዘው አይደለም የነገረ ክርስቶስን ያብራሩ። እነሱ በራሳቸው ቃል አካል ባህሪ ምናምን ሳይሉ ክርስቶስን አንድ ነው ያሉት አይደል?
አንድ ምን? አንድ ክርስቶስ? አዎ፣ እኛም እኮ አንድ ክርስቶስ ብለን እናምናለን። ግልጽ ነው እኮ።
በቃ ከዚያ በኋላ ባህሪን ብቻውን ነጥለው ሁለት ያሉ በኋላ
ምክንያቱም እኛ በ Council of Ephesus ላይ ሄኖሲስ ካት ሃይፖስታሲን የሚለው፣ እሺ አንዴ sorry፣ በጣም እንትን text እየገባልኝ ነው።
ለምሳሌ Council of Ephesus ን እንቀበለና የኤፌሶን ጉባኤ ላይ አንድ የተነገረ ነገር አለ። ሄኖሲስ ካት hypostasis የሚል አንድ ሀሳብ አለ።
ሐዋርያትን
ከ hypostasis አንጻር hypostatic union አለ።
ያለው ልጁ ሄኖክ ስለ apostolic tradition ነው ያወራ። ሐዋርያት መካከል ክርስቶስን ሁለት እንድንል የሚያነሳሳን ምን አለ?
ወደ እሱ
ምክንያቱም ሐዋርያት ክርስቶስን አንድ ብለው ነው የነገሩን። አንድ ጌታ ነው ያሉት። አንድ ጌታ ሲሉ በአካል ነው አንድ ያልነው፣ በባህሪ አንድ አላልንም አላሉ።
አልተብራራም እንጂ በአካልና በባህሪ የሚለውን ነገር አላብራሩትም። አዎ አንድ ብለው አስተምሯል። ምክንያቱም ስለምን እየተናገሩ ነው? አንድ hypostasis እንዳለ እየተናገሩ ስለሆነ ስለ hypostasis ነው እየተናገሩ ያሉት። እኛም እኮ አንድ hypostasis አለ ብለን እናምናለን።
አንተ ነው እነሱ በ hypostasis እና በ nature category እኮ አላወሩም ሐዋርያት።
እኮ እሱማ ጀነራል የሆነ ነገር የተቀመጠው ግልጽ ነው እኮ። ስናብራራው ግን አንድ አሁን ለምሳሌ እናንተም አንድ ባህሪ የሚል አታመጡልኝም፣ ወይም ደግሞ composite nature የሚል በመጽሐፍ ቅዱስ ውስጥ አታገኙ። አንድ ክርስቶስ ግን አንድ ጌታ አለ ብለው ይናገራሉ።
ክርስቶስ አንድ ነው የምንለው።
ክርስቶስ እኛም እኮ ክርስቶስ አንድ ነው እንላለን። ችግር የለም፣ እሱ እኮ ያስማማናል።
ከዛ አንድ ነው ካላችሁ በኋላ ደግሞ ሁለት የሚል ነገር አመጣችሁ ኬልቄዶን ላይ።
ባህሪ ነው እንጂ እኛ ምን ሁለት ነው የምንለው፣ ክርስቶስ ሁለት ነው ብለን አንድም ተነግሮም ተሰምቶም አይታወቅም። ካልሲደን ላይ እንደዛ አስቀምጦታል።
በሐዋርያት simplicity፣ በሐዋርያት የቋንቋ simplicity hypostasis እና nature ብለው ለይተው አልተናገሩም እነሱ። ይሄ በጣም philosophical distinction የለም። በቃ እነሱ ክርስቶስ አንድ ነው ሲሉ በቃ አንድ ነው ነው፣ አንድ ነው ነው። ሁለት የሚል ቋንቋ እዛ በኋላ ያመጣው አካል ነው እንጂ የሚጠየቀው በባህሪም ይሁን በምንም ይሁን ሁለት ብሎ የተነሳው የሐዋርያትን አንድ አይ ይሄማ ለ hypostasis ብቻ ነው ለ nature አይደለም ብሎ የተረጎመው አካል እንጂ innovate አደረገ ተብሎ ሊነገር የሚገባው አንድ የሚለውን ይዞ የቀጠለ አካል እንዴት ነው ሐዋርያዊ ላይሆን የሚችለው?
ማስረዳቱ ችግር የለውም። አሁን ለምሳሌ ልጠይቆት መምህር፣ ለምሳሌ ዘዳግም ላይ שמע ישראל יהוה אלוהינו יהוה אחד ይላል። ስማ እስራኤል ሆይ አምላካችን አንድ እግዚአብሔር አንድ አምላክ ነው ይላል አይደል? አንድ አምላክ የሚለውን አሁን ለምሳሌ እነ ሰቨረስ ሳዊሮስ of Antioch ሲያብራሩ ምንድነው የተጠቀሙት? በ collectivist theory አንጻር ነው ያብራሩት። Collectivist theory ሐዋርያቶቹ ወይም ደግሞ ሙሴ ራሱ ያውቀዋል ወይ ነው። እሱን ማምጣት እንችላለን
እኮ። ይኸውልህ፣ በሐዋርያት ዘመን ሐዋርያት የተናገሩበት በ Hellenism category አይደለም። ይሄ ያስተማምንናል።
አይ፣ በ Hellenism category ም ራሱ የተናገሩበት አለ። ለምሳሌ ሐዋርያው ቅዱስ ዮሐንስ በመጀመሪያ ሎጎስ ነበር ብሎ ሲናገር፣ ስለ ሎጎስ ሲናገር እነሱን እያሰበ ነው ያወራው።
ሎጎስ ራሱ ከ Hellenistic category ነው የሚለው አጠያያቂ ነው። የእንትናን መጽሐፍ አይተህ ከሆነ ማን ነው ማንክሬጅ የእናንተ ፕሮቴስታንት በዮሐንስ የጻፈው commentary የ Hellenism አይደለም። ሎጎስ ራሱ በአይሁድ ውስጥ የሎጎስ ጽንሰ ሐሳብ ነበረ። ቃል የሚለው የእግዚአብሔር ቃል personified እየተደረገ የሚነገርበት tradition የአይሁድ የራሳቸው inerrant tradition ነበረ። ግዴታ ከ Hellenism ያመጡት ነው። እንደውም እኮ አንዳንድ አባቶች Hellenism ራሱ ከ Hebrew እንትን ወስዷል፣ የሎጎስን ሐሳብ የወሰደው ከአይሁድ ነው የሚሉም እኮ አሉ አይደል?
አለ። አሁን እሱ ላይ አሁንም ከተነሳን አይሁድም tradition ሆነ Hellenistic tradition አሁንም የሆነ tradition እየተናገሩ ነው። በዛ tradition framework ውስጥ ሆኖ ነው የሚናገሩት ነው። አንድ መታወቅ አለበት። ሲጀመርም ጆን የጻፈው ለምንድን ነው? ለአይሁዳውያን አይደለም። ለአይሁዳውያን ስላልሆነ በአይሁዳውያን tradition የግሪኮችን ማስተማር relevant አይደለም። ሲጀመርም ሀሳቡ ግን እያስተማረ ያለው ምኖችን ነው? መልእክቱ ይሄ ምንድን ወንጌሉን የጻፈው ለአህዛብ ነው፣ ለግሪክ ሰዎች ናቸው። ስለዚህ እነሱን ደግሞ ልክ እነ ፕላቶ ስለ sperma ወይም ደግሞ spermatikos logos የሚለውን ነገር ሲያብራራላቸው ምን ማለት እንደሆነ ይገባቸዋል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ሲያብራራ ከነሱ framework ውስጥ ገብቶ ነው እያብራራ ያለው። እሱ አይደለም። አሁን ጥያቄ ምንድን ነው? Collectivist theory ን ቅድም ያነሳሁት አለ መምህር፣ collectivist theory ወይም ስለ ኡሲያ ምንነት ሲያብራራ ቅዱስ ሳዊሮስ የግድ ሐዋርያቶቹ ወይም ደግሞ እነ ሙሴ ተጠቅመውታል። Even ራሱ በአይሁዳውያን tradition የማይታወቅ እንትን ነው፣ ይሄ ሀሳብ ነው ያነሳው። አንድ አምላክ አለ የሚለውን፣ አንድ አምላክ አምላክ የሚለው ኡሲያን የሚያብራራበት method በአይሁዳውያን tradition አይታወቅም። Maybe በአዲስ ኪዳን እንትን ላይ ልናገኘው እንችላለን።
ከዛ በኋላ የተነሱ አባቶች በ Hellenistic category አውርተዋል። ልክ ነው። ምክንያቱም Greek tradition ውስጥ ነው ያሉት። ከግሪክ intellectual culture ውስጥ የወጡ ሰዎች ናቸው። ቋንቋቸው culture ኣቸው ነው። እግዚአብሔርን የሚረዱበት paradigm አላቸው። በዛ ቋንቋ የመጽሐፍ ቅዱስ ያገኙትን፣ ከቤተ ክርስቲያን tradition ያገኙትን ትምህርት explain ማድረግ ነበረባቸው። ለምሳሌ እነ ባስሊዮስ church tradition ንም equally invoke ያደረጉ ነበረ ከመጽሐፍ ቅዱስ ጋር። የ typical Greek fathers ናቸው። በኋላ በግሪክ category መነገሩን እኛ ስህተት ነው አንልም። እንኳን በግሪክ category በላቲን፣ በሮማን legal category መነገሩም ስህተት ነው አንልም። ግን ሐዋርያዊ የሆነ essence ኡን ግን ሊለቅ አይገባም። በሐዋርያት ዘመን ክርስቶስ አንድ ነው ተብሎ ነው የተሰበከልን። በዛ ዘመን ክርስቶስን በባህሪ ሁለት፣ ክርስቶስን ከሁለት ከፍሎ የሚያሳይ አስተምሮ አልነበረም። አምላክም ሰውም ነው ብለው እንኳን ሁለት አይሉም። ስለዚህ አሁን እኮ አንተ እኛን እንትን ምንድነው ሁለት ባህሪ የሚለውን ሐዋርያዊ ብለህ ስለተነሳ ነው። ሐዋርያዊ ካልክማ ሐዋርያት እኮ አንድ የሚል ቃል ነው የተጠቀሙ እንጂ ሁለት የሚል ቃል አልተጠቀሙም ብለን argument ኡ ወደኛ ነው የሚያደላ። እንደውም ሐዋርያትን ከጠቀስክ ለማለት ሐዋርያት ብቻ ሳይሆን ኒቅያንም ጠቀስን። ኒቅያም በአንድ ጌታ በኢየሱስ ክርስቶስ እናምናለን ነው ያለው። ሁለት የሚለው በኋላ በ Hellenism ለማብራራት የመጣ ጽንሰ ሐሳብ ሐዋርያዊ authority እንጥቀስ ከተባለ ከሐዋርያዊ expression የራቀ ነው እንጂ የቀረበ አይደለም። አንድ የሚለው ነው ለሐዋርያት የሚቀርብ የሚለው ነው ያነሳ ነው እንጂ በ Hellenism category ክርስትና መብራራቱ፣ በላቲን የሮማን legal category መብራራቱ ምናምን ይሄ ችግር የለውም። ምክንያቱም culture ቋንቋ ነው ብለን ነው የምናምነው። Hellenism ራሱ ቋንቋ ነው። ቋንቋው ራሱ የዳበረው በ Hellenism philosophy ላይ ነው የቆሙበት። ቋንቋው ራሱ ግሪክ፣ ሌሎቹም ወደ ላቲን ስትሄድ ቋንቋው ራሱ culture ኡ አዳብሮታል። Legal aspect በጣም ይጎላበታል ቋንቋው። ስለዚህ ክርስትና ደግሞ culture ን አጥፍቶ አይደለም የሚሄደው፣ accommodate ያደርጋል። እሱ ችግር የለውም። ግን ሐዋርያዊነትን claim ካረግ በሐዋርያት ዘመን አንድ ጌታ ክርስቶስ አንድ ነው ተብሎ እንጂ አንድነቱ በ hypostasis ብቻ ነው፣ በባህሪ ሁለት ነው የሚል implication ከሐዋርያት ትምህርት ልታወጣ አትችልም። እሱን ነው ለማለት የፈለግነው። ለማንኛውም በጣም ብዙ ነገር ዛሬ በስመ አብ።
እሺ። ግን እዚች ጋር አንድ ሀሳብ ብሰጥ ደስ ይለኛል። ምክንያቱም
አንድ ነገር ባስቀምጥ ደስ ይለኛል። ዮናታን፣ አንድ ላይ ብጠቀልለው ዩኒየን ምን ብላችሁ ነው እናንተ የምትረዱት? ዩኒየን የሚል ነገር አለ፣ ተዋህዶ የሚለው ማለት ነው። ተዋህዶ የምን ተዋህዶ ነው የምታምኑት እናንተ? ዩኒየን ማለት to become one ነው። ዩኒየን የትኛውም union to become one ነው። To become one ከሆነ ምንድነው unite አድርጎ one የሆነው ምንድነው? በሁለት በ dyophysitism አስተምሮ ማለት ነው። ምንድነው become one የሆነው? ወይ ደግሞ ዩኒየን የለም ካላችሁም ዩኒየን የለም ምንም እንትን የለም ማለት አለባችሁ እና እሱን የምታስረዳ
ግን እዚች ጋር እንትን ልበልና ዩኒየን ሲባል one መሆን ብቻ አይደለም። ያው በእንትን framework ውስጥ ካየኸው፣ በኤፌሶን እና ካልሲደን framework ውስጥ ካየነው ነው እንጂ ዩኒየን ሲባል ዝም ብሎ in general term ኡን ራሱ ከተመለከትነው ብዙ አይነት እንትን አለው። ለዛ ነው አሁን ለምሳሌ እናንተ ጋር ውላጤ፣ ቱሳሄ፣ አንዱ ደግሞ ሚጠት ምናምን እያላችሁ የምታስረዱበት እንደዚህ አይደለም እንበለው ውላጤ ያን አይደለም ብላችሁ የምታስረዱት።
ዩኒየን ምን ሌላ ምን meaning አለው? ምን meaning አለው ከ become one ሌላ?
እኮ ሁለቱም እንዳሉ፣ ሁለት nature ኦች አሉ፣ ሳይደበላለቁ ሁለቱ preserve እንደሆኑ እንናገራለን ነው። ቆይ ግን ወደሱ እመጣለሁኝ። የመጀመሪያውን ሀሳቤን እንትን ልበለውና እንዳረሰው ሐዋርያት አንድ ብቻ ብለው አስተምረዋል። አዎ አስተምሯል። የኛም ትምህርት ነው እሱ by the way ምንም ጥያቄ የለውም። አንድ ሲባል ግን አሁን እናንተ ጋር አንድ ባህሪ ብለው አስተምረዋል ብላችሁ claim ካደረጋችሁ አሳዩን ነው መጽሐፍ ቅዱስ ላይ። አይ ስለ ባህሪ or ስለ ኡሲያ፣ ስለ hypostasis እየተወራ አይደለም ከተባለ እዛ ጋር እኮ ክፍፍሉ የመጣው እሱ ላይ ነው። Hypostasis፣ ኡሲያ፣ physis የሚሉት term ኦች ላይ ነው እንጂ ሌላው ላይ አይደለም። አንድ ባህሪ እንዳለ፣ ይሄ አንድ አካል እንዳለማ even ንስጥሮስ ራሱ አንድ ፕሮሶፖን ይላል። Prosopic union ስለሚያምን ማለት ነው። አንድ ፕሮሶፖን አለ ብሎ ያምናል። ግን መብራራት አለበት ነው። ያን ነገር በጀነራል እንትን ያስቀምጡት ሐዋርያት። ሌሎች ሌሎች ቦታዎችን ግን ስንመለከት ለምሳሌ ስለ ኢነርጊያ እናገኛለን። በምን አይነት way ክርስቶስ ያው በምን አይነት way ስራውን ያው ባህሪ ተገለጠ የሚለውን ነገር ስትመለከቱ ዳዮኤነርጊያን ነው እንጂ የምናገኘው ሌላ ነገር እንትና ያው ያንን እንድንል የሚያስችሉን ነገሮች አሉ ነው እንደዚህ አይነት እንትኖችን። እና መጽሐፍ ቅዱስም ያው የ Dyophysite ንም ያስተምራል ብለን ስናገር ከዚህ አንጻር ነው። አንድ ስላለ ብቻ እንትን ማለት የለብንም። ሌሎችም አባት tradition ተነስተዋል።
ሐዋርያት አንድ ብለዋል። አይ እኛ አንድ ሲሉ በማንኛውም ነገር ነው፣ በአካልም በባህሪም ነው ብለን አንድ የሚለውን ለሁሉም አጸና ነው። እናንተ ደግሞ አይ አንድ ሲሉ ለአካል ብቻ ነው እንጂ ለባህሪ አይደለም ስትሉ burden ኡ እኮ እናንተ ጋር ነው ያለው አይደል እንዴ? ለአካል አይደለም ለባህሪ አይደለም የሚለው burden እሱን ማብራራት ያለባችሁ በባህሪ ሁለት ነው ብላችሁ እነሱ ያልተጠቀሙትን ቁጥር የተጠቀማችሁት እናንተ እንጂ እነሱ ያልተጠቀሙትን ቁጥር ያልተጠቀምን እኛ የማብራራት burden እንዴት ይኖርብናል?
ጥሩ። እነሱ ግን ስለ ባህሪ ስለ አጠቃላይ እየተናገሩ መሆኑን የሚያሳይ ነገር የለም። ስለ አካል ነው እንጂ እየተናገሩ ያሉት፣ ስለ ፕሮሶፖን እየተናገሩ ነው እንጂ ያው context ኡ ይዳኘናል። እሱን የምናነሳውን ጥቅሶች እያየን context ኡ ይዳኘናል። ችግር የለም። እያወጣን ብንመለከታቸው አስፈላጊ ከሆነ context ውስጥ መግባት እንችላለን። እንዳይሰፋ ነው እንጂ የትኛውን ነው የሚለውን ነገር ያሳየናል። እዛው እኛ አንድ ክርስቶስ አለ ብለን እናምናለን። እኛ Chalcedonian Christology creed ላይ የተቀመጠ ነገር ስለሆነ አንድ ጌታ አለ። ግን ያ ጌታ ምንድነው? በማርያም ከቅድስት ድንግል ማርያም ስለተወለደ እሷን ምን እንላታለን ብለው ያስቀምጣሉ። ቴዎቶኮስ ብለን እንናገርላታለን፣ አምላክን የወለደች። ምክንያቱም አምላክ ተወለደ፣ አምላክ በስጋ የሚለውን ነገር ስለምንናገር ማለት ነው። አምላክ በስጋ ያ predicate አንድ suppositum አለ ብለን እናምናለን። አንዱ suppositum ለማን ነው predicate የሚደረግለት? ለ divine nature ኡ ነው። Divine nature ኡ አንዱ የሆነ hypostasis ስለሌለው ስለዛ anhypostasis ብለን ለ divine nature ኡ ይሄ ማነው ለ human nature ኡ እንናገርለታለን። Enhypostasized ስለተደረገ ግን ስጋ በ divine nature ውስጥ ሆኖ ሊነገርለት ይችላል ነው። ስለዚህ ስግው ቃል ኢየሱስ ክርስቶስ ብለን እናገራለን። ስግው ቃል እንደዚህ ያደረገው ወይም ደግሞ ትስጉታዊው ቃል ነው ይሄንን ያደረገው ብለን እናገራለን። ስጋ የለበሰው እሱ መለየት አንችልም።
ከተዋህዶ በፊት አሁን በተናገርከው ቆይ፣ ከተዋህዶ በፊት divine መለኮታዊ ባህሪ ብቻ ነበር አይደል? ከተዋህዶ በፊት አይደል? ከተዋህዶ በኋላ ግን ያ አካል የመለኮታዊ አካል የሰውም የአምላክም አካል ሆኗል አይደል?
የሰውም የአምላክም አካል የትኛው አካል? ስለ ስጋ ስለ እንትን እያወራ ነው።
የመለኮት ብቻ አካል የነበረው
Hypostasis ኡ። አዎ hypostasis ኡ፣ ስለ hypostasis እያወራኝ ነው። አካል እያልክ
አካል ምን hypostasis ነው?
አዎ የምንለው አንድ hypostasis አለ ነው። ያ hypostasis አንድ hypostasis ነው። ልክ አሁን ለምሳሌ ንስጥሮስ ሁለት hypostasis አለ ብሎ ያምናል። ከሄኖሲስ በኋላ ወይም ከተዋህዶ በኋላ ሁለት hypostasis አለ ብሎ ያምናል። የስጋ hypostasis አንድ አለ።
Enhypostasis ልጠይቅ ነው። Enhypostasis ማለት በዛ በመለኮት አካል ውስጥ አይደል የ human nature individuate አደረገ በምትሉ አይደል?
Human nature ኡ በዛ በኩል ነው የሚጠራው። የራሱ የሆነ እንትን የለውም፣ hypostasis የለውም።
እኮ hypostasis ስለሌለው በ divine nature ነው individuate የሚያደርገው።
Unhypostasized የተደረገው የ divine nature ኡን hypostasis ነው የሚጠቀመው።
መለኮት ማለት ነው። መለኮት ተቀይሯል አልተቀየረም?
ለምን ይቀየራል? እንዴት ይቀየራል?
ምክንያቱም መጀመሪያ was simple እኮ አይደል? Simple ነበር መጀመሪያ።
አዎ አሁንም እኮ simple ነው።
አሁን ደግሞ compound ሆነ። ምክንያቱም የ human nature individuate አድርጓል በዛ አካል ውስጥ።
እንዴ simple የሚባለው ከምን አንጻር ነው? አሁን ለምሳሌ divine simplicity ን የምትናገርለት ለእግዚአብሔር ከምን አንጻር ነው?
Simplicity ያለ እየነገርኩህ ያለሁት መጀመሪያ የመለኮት አካል ብቻ ነበረ። አሁን ግን የ human ና የሰው ባህሪና የመለኮት ባህሪ ሁለቱ አንድ ላይ ሆነ። ስለዚህ የመለኮት አካል ተቀይሯል ማለት ነው። ለውጥ አሳይቷል።
አልተቀየረም እኮ እሱን ላስረዳ። ቅድም ያልኩህ ለዛ ነው። Divine simplicity በደንብ ያስገባዋል። ለምን እንደሆነ ልንገርህ። Divine simplicity እግዚአብሔር composite አይደለም ነው። በቃ የሆነ ከሆኑ ነገሮች የተገኘ አይደለም። እግዚአብሔር ወይም መለኮት divine ይገናኛል እኮ፣ አገናኝቼ ላሳየህ ነው እኮ። ለምን እንደው ታውቃለህ? Miaphysite ራሱ composite nature ችግር ያመጣል የምልህ ለዛ ነው። Divine Simplicity ላይ
የኛ በጣም perfect ነው። የኛ ምንም እንደዚህ አይነት ችግር
እሱን ስጠይቅህ እናየዋለን የዛኔ።
ችግር የለውም። አሁን የነገርንህ የጠየቅንህን ጥያቄ ብቻ እግዚአብሔር ተቀይሯል ብላችሁ ነው የምታምኑት ብዬ ነው የማስበው። Go ahead፣ እሺ አስረዳኝ።
እግዚአብሔር ተቀይሯል አንልም። በምንድን ነው የተቀየረው? መለኮት እንዴት ተቀየረ?
የመለኮት አካል
Composite አልሆነም እኮ፣ ሁለት nature አለ።
የመለኮት አካል መጀመሪያ simple ነበር። አሁን ግን compound ሆነ ብላችሁ ነው የምታወሩት።
አንልም። እኛ composite ነው ሆነ ብለን የምናምነው የምታምኑት እናንተ ናችሁ። አንድ nature composite
John of Damascus was simple, it become compounded ይላል።
እሱ ቆይ ቆይ፣ እሱ ላይማ ነግሬህ ነበረ መጀመሪያ ላይ፣ አታስታውስም? ምንድን ነበር ያልኩት? የ Cyril of Alexandria ን የአምስተኛውን council አንስቼ ይሄ ሚያፊሲስ ቱ ቴሉ ሎጎስ አክሮሜኔ የሚለውን እንቀበላለን። ማለትም one incarnated የሆነ logos እንዳለ እናምናለን። One physis የሚለውን ነገር ይጠቀሙታል። ነገር ግን one physis ሲባል ከምን አንጻር ነው መነገር ያለበት የሚለው ነገር ላይ ነው አሁን እንትን ያለው ልዩነት የሚመጣው።
እኔ አለም individuate ያደረገው enhypostasis የሚባለው ነገር ነው እንጂ one physis መጠቀማችሁ ምናምን አለም። አሁን መጀመሪያ was simple ይላል John of Damascus ራሱ ማለት ነው። Was simple, it become compounded ይላል።
አንብበው አንብበው እስቲ በደንብ፣ ምክንያቱም composite ን እንደውም እንትን ያለበትን የተቃወመበትን ቅድም ላንብብልህ ስልህ ነበረ composite እንዳልሆነ።
እሺ አንብብልን ከፈለክ፣ ሌላ ቀን ብንቀጥለውም ደስ ይለኛል።
እኔ ላንብብልህ።
እሺ አንብብልኝ፣ ደስ ይለኛል።
የተቃወመበትን አሁን ለምሳሌ John of Damascus በ On Composite Nature Against Leaderless ብሎ በጻፈበት ጽሁፉ ላይ እንደዚህ የሚል ነገር ታገኛለህ። So then suppose we ask sectarians, when you say that Christ is from two natures, what kind of nature do you mean? Then they will say, እና እነሱም እንደዚህ ይላሉ፣ out of divinity and out of humanity። ያው ከሁለት nature የሚለው ነገር፣ from two nature የሚለውን ነገር እንትን ሲሉ እንደዚህ ብለው ይመልሳሉ። Then we should say, እናም እኛም እንደዚህ እንላለን፣ and when you say that Christ is divinely and humanity, why do you not say that he is in two natures? ለምን divinely ክርስቶስ divinity ያለው humanity ያለው ብላችሁ ከተናገራችሁ ለምን in two nature ብላችሁ አትናገሩም ብለን ደግሞ እኛ እንጠይቃለን። For they can't say that Christ is not in divinity and humanity. Again, suppose we ask them, does Christ have one composite nature or two? እንደገናም ደግሞ እንደዚህ ብለን እንጠይቃቸዋለን። Christ composite nature ነው ያለው ወይስ ሁለት nature ነው ያለው ብለን ደግሞ እንጠይቃቸዋለን። And they say, እና ደግሞ እነሱም እንደዚህ ይላሉ፣ will say one composite፣ እነሱም አንድ composite nature አለው ብለው ያምናሉ። Then we say, እናም እኛ ደግሞ እንደዚህ እንላለን፣ are the simple and the composite in same in substance? እነዚህ አሁን composite nature ያላችሁት simple እና composite nature same ናቸው እንዴ? በ substance ደረጃ አንድ ናቸው ወይ ብለን መናገር እንችላለን ብሎ ይጠይቃቸዋል። ከዛ they can say that simple and composite nature in same substance። እነሱ ግን እንደዚህ ሁለቱ ነው composite ም simple ም nature በ substance ደረጃ አንድ አይነት ናቸው ብለው ሊመልሱ አይችሉም። መሆንም ስለማይችል ማለት ነው። Then we say, እናም እኛ እንደዚህ እንላለን፣ so then if Christ has one composite nature out of divinity and humanity፣ Christ ሁለት nature፣ አንድ composite nature ከ divinity እና ከ humanity አለው ከተባለ፣ then he is not same in the substance with the Father። ስለዚህ ከአብ ጋር ተመሳሳይ የሆነ substance ሊኖረው አይችልም composite nature ስለተባለ። ስለዚህ consubstantiality ከ God ጋር consubstantial with Father የሚለውን ነገር ያፈርሳል ነው የሱ argument። For the Father does not have the composite nature out of divinity and humanity but a simple nature እያለ ያስቀምጣል። እግዚአብሔር ግን composite nature የለውም። ከ divinity humanity ብለን composite እንዳደረግነው አይነት nature ስለሌለው አንድ nature ነው ያለው፣ እሱ simple and one nature እንዳለው ይነገራል።
እና ከዚህ አንጻር composite nature የሚለውን ነገር
የእሳቸው ስህተት እንደው ታውቃለህ፣ እዚህ ጋር ስህተታቸውን መሰለ፣ አሁን ይኸውልህ person ኡን አስወግደው ማለት ነው። Person ኡን አስወግደው just compare እያደረጉ ያሉ nature ኡ ነው compare እያደረጉ ያሉት አይደል?
እሱን እንሄድበታለን።
በጣም የኛ ቤተክርስቲያን እኮ በደንብ አድርጋ refute ያደረገቻቸው ነው። እና person ኡን አስወግደው፣ ቆይ ቆይ፣ እሺ።
ማክሲማስ።